ስራ መስራት በረከት ነው። ስሰራ መሰሰትን ካስለመድኩ እሱ ሲሰራኝ ይሰስትብኛል ማለት ነው። ሰው እንዲያመሰግንህ ነው የምትጠብቀው፣ ግን cruel ይሆንብሃል። ይሄ አንብቦ 3000 5000 መጽሐፍ አነበብኩ ምናምን በጣም አሳፋሪ ነገር። የ fame ኡ መንገድ የሚሄዱት ሰዎች በእያንዳንዱ stage የሚያግዛቸው persona አለ። ያን persona ካስተዋሉት እንደ ልብስ አውልቀው ማስቀመጥ አለባቸው።
ውድ የራይዛፕ ቤተሰቦች፣ እንዴት ሰንብታችኋል? ዛሬ ደግሞ ከነጥብ Consultancy በክሪ አህመዲን ይዘንላችሁ መጥተናል። የሚገርም ጭውውት እያደረግን እንቆያለን። ተከታተሉን። እንኳን ደህና መጣ።
ያሬድ፣ እንኳን ደህና ቆያችሁን። ስለጋበዝከኝ በጣም አመሰግናለሁ።
በጣም አሪፍ እንግዳችን ሆነ። ቀኑ ብዙ ጊዜ ነበር ማስበው በነገራችን ላይ፣ ባለፈው ስልህ እንደነበረው፣ ግን ቀኑ ሆነና ዛሬ ነው ትክክለኛው ቀን።
ዛሬ ሆነ ትክክለኛ።
ነጥብ Consultancy ምን እየሰራ ነው? እስኪ እሱን ነገር ከእሱን ጀምር።
ነጥብ Consult basically focus የሚያደርገው ቢዝነሶችን support እናደርጋለን። በተለይ የ startup ecosystem ላይ ቢዝነስ የሚጀምሩ ሰዎችን እናሰለጥናለን፣ እናበቃለን፣ እናማክራለን። ለነሱ strategy develop እናደርጋለን፣ market access እንዲያደርጉ እናደርጋለን። ይሄ ነው። ሌላ ደግሞ ነጥብ Consult ትልቁ የሚሰራው ስራ ባለሙያዎችን ወደ market እንዲገቡ፣ ምክንያቱም ትልቅ gap አለ። በተለያየ ሴክተር ላይ፣ በተለያየ ስራ ላይ ያሉ ባለሙያዎች እውቀታቸውን ለማህበረሰቡ፣ ለድርጅቶች ለሚጠቅም ነገር እንዲያውሉ ባለሙያዎችን እናግዛለን። ከኛ ጋር ብዙ ባለሙያዎች ይሰራሉ በተለያዩ ፕሮጀክቶች ላይ። So basically ነጥብ Consult ይሄንን ነው የሚሰራው።
በጣም አሪፍ። እነዚህን ሰዎች አሁን በዚህ side ባለሙያችን ታግዛላችሁ፣ ቢዝነስ ደግሞ ታማክራላችሁ። እነዚህን በየት በኩል ነው የምታገኟቸው?
ጥሩ ጥያቄ ነው። So እንግዲህ የተለያዩ ፕሮጀክቶች አሉ፣ እዛ ላይ involve እናደርጋለን። እንደገና ደግሞ እነዚህን ፕሮጀክቶች create እናደርጋለን። So ባለሙያዎች የሚገኙበትን፣ contribute የሚያደርጉበትን፣ የሚሰለጥኑበትን፣ discuss የሚያደርጉበትን መድረክ እናመቻቻለን። So የተለያዩ በአመት ውስጥ የተለያዩ ፕሮግራሞች እናዘጋጃለን። So በዛ ፕሮግራም ውስጥ ይሳተፋሉ። ከዛ ሙያቸውን ለይተው ለየትኛው አገልግሎት ነው የሚውለው፣ ምን አይነት product ወይም ምን አይነት service መስጠት እንችላለን ብለው ዲዛይን አድርገው ወደ market ይገባሉ ማለት ነው። ስለዚህ ብዙውን ጊዜ opportunity ውን እኛ ነን create የምናደርገው ወይም ደግሞ ከተለያዩ ተቋማቶች ጋር በመተባበር እነዚህን ባለሙያዎች ወይም ደግሞ expert ኦች communicate እናደርጋለን። So ከነሱ ጋር collaborate አድርገን ፕሮጀክቶች እንሰራለን።
ስለዚህ ቀጥታ ሳይሆን የምታገኟቸው ባለሙያዎቹን በሌላ ተቋም በኩል ነው የምታገኟቸው።
በሌላ ተቋም፣ በ social media እና እኛ event ኦችን create እናደርጋለን። So በዚህ አማካኝነት ወደ እኛ ይመጣሉ። So network እናደርጋለን። So ከዛ ውስጥ የተወሰኑትን ፍላጎት ያላቸውን ባለሙያዎች ደግሞ collaborate አድርገን ፕሮጀክቶች implement እናደርጋለን።
ስለዚህ የሆኑ ሰዎች ቢዝነስ እየሰሩ ቢሆኑ፣ ከዛ ቢዝነሱ ደግሞ በሆነ ደረጃ ሄዶ stuck ቢያደርግ ነጥብ Consult ምን ሊያደርግ ይችላል?
የመጀመሪያው ነገር ቢዝነሶችን እናጠናለን። So ቢዝነስ የሚሰሩ ሰዎች የቢዝነሱን ችግር፣ ጠንካራ ጎን፣ ያለውን እድል opportunity በደንብ ያውቃሉ። So ምንድን ነው የምናደርግ? የመጀመሪያው ነገር ማጥናት ነው። ቢዝነሱ ምን አይነት ቢዝነስ ነው? ምን አይነት challenge ኦች አሉት? ምን አይነት opportunity ዎች አሉት? So ይሄንን እናጠናና ከነሱ ጋር በግልጽ እናወራለን። So ይሄ ነው ያለው፣ እነዚህ ትክክለኛ ችግሮች ናቸው። እነሱ yes validate ያደርጋሉ። ይሄ ነገር ትክክለኛ ችግር ነው ይላሉ። ከዛ መፍትሄው ምን ሊሆን ይችላል? ከእነሱ ጋር co-create አድርገን መፍትሄዎቹን provide እናደርጋለን። መፍትሄዎቹን provide ስናደርግ አንዳንድ ጊዜ የተለያዩ specialize ያደረጉ expert ኦች ሊያስፈልጉን ይችላሉ። So በዚህ አማካኝነት እነዚህ problem ኦች ይፈታሉ ማለት ነው። ለምሳሌ example ለመስጠት አንድ ፋብሪካ ያለው company ወይም ቢዝነስ የሚሸጠውን product በቂ product እየሸጠ ነው፣ ግን expand ማድረግ ወይም ደግሞ scale up ማድረግ አለበት።
ስለዚህ ይሄ ይጠናና በምን አይነት ስትራቴጂ ነው scale up የሚደረገው፣ በምን አይነት መንገድ ነው ለብዙ ሰው መድረስ የሚችለው የሚለው ነገር ይጠናል። So እንደዚህ አይነት ጉዳዮች ብዙ ጊዜ በባለሙያዎች ናቸው መፈታት ያለባቸው። ስለዚህ ያ የተጠናው problem ወይም opportunity ምን አይነት ባለሙያ ያስፈልገዋል የሚለውን ነገር identify እናደርግና እነዛን ባለሙያዎች በማምጣት solution ኑን provide እናደርጋለን። So ይሄ ለምሳሌ ከ expansion ጋር በተገናኘ ነው። ሌላው ለምሳሌ አንዳንድ company ዎች export ማድረግ ሊፈልጉ ይችላሉ። ግን ምን አይነት ስታንዳርድ ነው የሚያስፈልገው? ምን አይነት requirement ነው? ለማን ነው የምንሸጠው? እነዚህ ደግሞ ሌላ እንቅፋቶች ይሆናሉ ወደዛ ለመሄድ ማለት ነው። ይሄንን ደግሞ በቃ 20 ዓመት፣ 15 ዓመት ይሄን problem ሲፈቱ የኖሩ ባለሙያዎች አሉ። ስለዚህ የቢዝነሱ ሴክተርና ባለሙያዎች የሚገናኙበት ቀላል መንገድ የለም ብዙውን ጊዜ ማለት ነው። ስለዚህ ያንን መንገድ በጣም ለማጥበብና smooth ለማድረግ ነው ነጥብ ኮንሰልት እየሰራ ያለው።
ቅድም ከካሜራ በፊት ስናወራ entrepreneur እንደምናውቀው ደግሞ selfpreneur ነው ብለህ ነበር እና እስኪ ስለ ሁለቱ ነገሮች አንሳልኝ በደንብ ልዩነቱን መረዳት እንድንችል።
ይሄ በጣም ብዙ አመት የማስበው ሀሳብ ነው። So ወደኋላ ሄጄ አንዳንድ ሀሳቦች ልንገርህና ምናልባት ይደግፈዋል። So የተደጋገፉ ነገሮች ናቸው። So እንግዲህ almost ከ high school ጀምሮ ያልሰራሁት አይነት ስራ የለም። Like በጣም ብዙ ነገሮች ሰርቻለሁ። So አሁን ቁጠራቸው ብትለኝ ሰዓት አይበቃም። ስለዚህ እተወዋለሁ። ብዙዎቹን ደግሞ ታውቃቸዋለህ። So በኋላ ላይ በጣም አንድ common ነገር ተረዳሁኝ። So ይሄ common የሆነው ነገር ምንድን ነው መሰለ? ራሱ ይሄ common የሆነውን ነገር ልንገር። ምክንያቱም ሀሳቦች ካልተጨበጡ ወይም ሀሳቦችን የምጨብጥበት መንገድ አለ። So ለምሳሌ ሂሳብ ውስጥ አንድ ሀሳብ አለ፣ the greatest common factor የሚባል። Common factor ማለት ምን ማለት ነው? 10 ነገሮች ቢኖሩ ሶስት common የሚያደርጋቸው ነገሮች ሊኖሩ ይችላል። 100 ነገሮች ቢኖሩ እነዚህ 100 ነገሮች ሶስት common የሚያደርጋቸው ነገሮች አሉ። ስለዚህ ነገሮችን manage፣ ነገሮችን ለመረዳት፣ ወደ ተግባር ለመለወጥ በጣም አጭሩና ቀላሉ መንገድ common የሆነውን ነገር ማግኘት ነው። So ሲደጋገም ታየዋለህ፣ pattern ነው ማለት ነው። ስለዚህ የእኔ ስራ እንግዲህ አሁን እነዚህን የተለያዩ ነገሮች ስሰራ ይሄ mind ኤ በ framework ነው የሚሰራው። ነገሮችን በሆነ frame ውስጥ ነው የሚያስቀምጠው። ስለዚህ ምንድነው common ስል በቃ እኔ የሆነ ነገር የሆነ problem አይቼ፣ የሆነ ሀሳብ አስቤ፣ ለዛ solution ከሆነ ቦታ አምጥቼ ገጣጥሜ የሆነ ነገር መፍታት በቃ በጣም ያስደስተኛል። የተለያዩ የሰራኋቸው ስራዎች ውስጥ ሰው ግባበት ብሎኝ ወይ ምናምን የገባሁበት የለም። So ራሴ ሄጄ ፈልጌ ጎትቼ ነገሩን አምጥቼ አገጣጥሜ ነው ነገሮችን የምሰራው። So ይሄ ምን እንድረዳ አረገኝ? ሰዎች ላይ በጣም የተለያየ ሴክተር ውስጥ በተለያየ scale በተለያየ የ100,000 ብርም ካፒታል ያለው ሰው፣ የ10 ሚሊዮንም ካፒታል፣ የ100 የ1 ቢሊዮንም ካፒታል ያለው ቢዝነስ የሚሰራ ሰው፣ እነዚህ ውስጥ አንድ common የሆነ ነገር አለ። ያ common የሆነው ነገር ራስን ማስነሳት ነው፣ ተነሳሽነት ነው። So ያ quality፣ ያ ባህሪ ያላቸው ራስን ማስነሳት። So ስለዚህ ይሄንን ነገር በጣም በተደጋጋሚ ሳየው፣ ከዛ መጽሐፎች ላይ ሳይ ምናምን ይሄ ሀሳብ በደንብ አይገለጽም። ስለዚህ እኔ ምን አረኩት? ቅድም እንዳወራውልህ selfpreneur አልኩ። Selfpreneur ወደ አማርኛ ስታመጣው ራስን መስራት ነው። በማንኛውም ቀላል ስራ፣ ከባድ ስራ፣ በጣም complex ምናምን ምናምን ስራ ውስጥ ራስን መስራት ነው ያለው የሚለውን ነገር አመንኩኝ። በቃ ራስን መስራት ነው።
Common ነገሩ እሱ ነው።
Common ነገሩ ራስን መስራት ነው። ስለዚህ ያንተ ለስራው contribute ያደርጋል፣ ስራው ደግሞ አንተን ይሰራል። So በቃ ይሄ የሚነጣጠሉ ነገሮች አይደሉም፣ በጣም የተያያዙ ነገሮች ናቸው። ስለዚህ ራስን መስራት የሚባለው ሀሳብ ማንኛውንም ነገር ስትሰራ በ commitment፣ በ dedication፣ በ passion እንድትሰራው እኔን በ passion በ commitment ምናምን እንድሰራው የሚያደርገኝ ነገር ምንም የሰራሁት ነገር እኔን እየሰራኝ ነው ብዬ ነው ማምነው።
So ይሄ completely አመለካከቴ ለወጠው ማለት ነው።
ይህ ስራውን እየሰራሁት ሳይሆን ስራው እየሰራኝ ነው ወደሚል
እኔ ስራውን እየሰራሁት ነው፣ ስራው እኔን እየሰራኝ ነው። አይነጣጠልም። ሁለቱ የሚነጣጠሉ ነገሮች አይደሉም። Name it, any ስራ ይሄንን complete የማያደርግ ነገር name it። የሆነ ነገር ስትሰራ ይሰራሃል ስራው። በተወሰኑ ስራዎች ምክንያት የሰዎች ባህሪ እያየሃቸው ሲለወጡ ታያለህ። ስራው፣ የስራው ሁኔታ፣ environment ኡ፣ culture ኡ፣ ምኑ ምኑ ይሰራቸዋል። እነሱ ደግሞ ስራውን ይሰሩታል። ይሄ mutual ነው። ይሄ የተፈጥሮ ህግ ነው።
የሚገርም ነው።
ይሄ በጣም ነው fascinate የሚያደርገው። እና የምሰራው ነገር እኔን የሚሰራኝ ከሆነ evaluate ማድረግ አለብኝ። የምሰራውን ስራ መመዘን አለብኝ። እንዴት አድርጎ ነው የሚሰራኝ እኔን? ለምሳሌ አንድ በጣም ደስ የሚለኝን ስራ ልንገር። በዚሁ አጋጣሚ ያው ቀስ ቀስ እያልኩ ሚስጥር አወጣለሁ። So ለምሳሌ coach አረጋለሁ ሰዎችን። Coach የማረጋቸው ሰዎች manager ኦች፣ leader ኦች፣ የተለያየ የ20 30 ዓመት ከኔ እድሜ የሚበልጡ ሰዎችን coach አረጋለሁ። So coach የማረገው አንደኛ እንግዲህ እዚህ ውስጥ ምን አለ መሰል፣ አንደኛ conversation ወይም ደግሞ ከሰዎች ጋር ቁጭ ብሎ one to one ማውራት በጣም fascinate ያደርገኛል። በየቀኑ ከእንደዚህ ሰዎች ጋር እነሱን coach ሳረግ እኔ የምማረውን ነገር አልነግርህም። You see, ይሄንን ስራ የምወደው እኔን እየሰራኝ ነው ማለት ነው። ስለዚህ እኔን እንዴት አድርጎ ነው የሚሰራኝ? እኔን ሁሌ የተሻለ ሰው፣ የተሻለ angle በ sector ብነግርህ agriculture ላይ፣ leadership ላይ፣ health ላይ፣ የተለያየ ሴክተር ላይ ያሉ ሰዎችን coach አደርጋለሁ። እና ይሄ ራስን መስራት የሚባለው በጣም ለእኔ ገዢ ሀሳብ ነው። So በተደጋጋሚ ይህንን ሀሳብ አነሳዋለሁ። ገዢ ሀሳቦች አሉ፣ ደግሞ ገንቢ ደግሞ ሀሳቦች አሉ። So ዋናዎቹ ገዢ ሀሳቦች ናቸው። ገዢ ሀሳቦች framework የምላቸው ማለት ነው። ስለዚህ ራስን መስራት ነው። So የምሰራውን ነገር እኔን እየሰራኝ ከሆነ evaluate ማድረግ አለብኝ። የምሰራውን ደግሞ ነገር እኔ ስለምሰራው ደግሞ ስራው እኔን evaluate ያደርገኛል። ይሄ ሁለቱ mutual ናቸው። በጣም የሚነጣጠሉ አይደሉም። ስለዚህ አሁን ለምሳሌ አንዱ የምሰራው ነገር coaching ነው አልኩ። ስለዚህ እነዚህን ሰዎች coach ሳረግ አንደኛው የምሰራው ነገር conversation ነው። So ለነሱ space ነው create የማረገው። So አላስተምራቸውም፣ ትምህርት አይደለም፣ ስልጠና አይደለም፣ መፍትሄ መስጠት አይደለም። So space ነው የምሰጣቸው የሚያስቡበት። So የነሱ የ thought partner ነው መሆነው፣ የ thinking partner ነው መሆነው።
ከነሱ ጋር እንደምታደርገውም
እነግርሃለሁ። So partner ነው መሆነው ከነሱ ጋር። So ይሄንን የማረግበት በጣም የመጠየቅ አቅም ይፈልጋል። So የመጠየቅ አቅም አለኝ ማለት ነው። ጥያቄዎቹ በደንብ ለአንተ space ይሰጡሃል፣ በደንብ express እንድታረግ የተለያየ angle እነዚህን ጥያቄዎች በመጠ ስለዚህ conversation ነው manage የማረገው። የኔ ስራ፣ የኔ skill conversation ራሱን የቻለ ሳይንስ አለው፣ art ነው። በጣም በጣም fascinate የሚያደርግ ነገር conversation ነው facilitate የማደርገው። ይሄ በዓለም ላይ አሁን top የሚባል profession ነው።
የሚገርም ነው።
So እሱን በማረግበት ሰዓት ይሄን ስራ ለምንድን ነው የምትሰራው ብትለኝ እኔን በደንብ አድርጎ እየሰራኝ ነው። ስለዚህ mutual ነው relationship ኡ። So fascinating ነው። ስለዚህ እንዴት ነው እየሰራ ያለው ካልከኝ እኔን on a daily basis ከፍዬ የማላገኘውን አይነት ትምህርት ይሰጠኛል። አስበው፣ 20 30 ዓመት በሆነ ሴክተር ውስጥ experience ያላቸው ሰዎች።
Technical ነገሩን ላታውቀው ትችላለህ።
Technical ኡን The most አሁን ይኸውልህ፣ so ይሄ እውቀት የተለያየ level አለው።
አይጠበቅብህም።
ለምሳሌ ፓይለት ሆነህ አይሮፕላን የምታበርበት አለ። ሐኪም ሆነህ የምታክምበት እውቀት አለ። እንደዚህ የተለያየ technical የሆኑ እውቀቶች አሉ። አሁን አየኸው እንዴት እንደሚመጣ ተመልሶ ይሄ common factor። እነዚህ የተለያዩ ሙያዎች ውስጥ common የሆነው እነዚህን ሙያዎች ጥሩ የሚያደርጋቸው common የሆነ ነገር አንድ ምሳሌ ስጠኝ እስቲ።
Dedication.
Dedication, wonderful። So እንደዚህ name ስናደርግ ለምሳሌ soft skill ልንላቸው እንችላለን። ከዛ ውስጥ ደግሞ meta skill የሚባሉ አሉ፣ በጣም core የሆኑ።
Okay፣ እስኪ እናንሳቸው እነሱ።
እናነሳቸዋለን። So wonderful። So እነዚህ skill ኦች ስንት percent የዛን ሰው ወይም የዛችን ሴትዮ ህይወት፣ life፣ profession ምን ያህል percent influence ያደርገዋል መገመት ትችላለህ። በጣም ነው influence የሚያደርገው።
ልክ ነው።
Wonderful። So በዚህ process ውስጥ በዛ level ከነዛ ሰዎች ጋር conversation ኑ facilitate አድርጎ የመጀመሪያው ትልቁ ነገር ምን አይነት habit ወይም ደግሞ ምን አይነት skill develop እናደርጋለን? ቁጭ ብሎ regularly reflect የማድረግ፣ this is meta skill እንለዋለን። Reflect የማድረግ habit። So ምን ሰራልኝ? አሁን ስለ coaching ም indirectly እየነገርኩ ነው። So what worked well፣ ምን ሰራ በዚህ ሳምንት፣ ምን ሰራልኝ? Okay፣ ምን ላሻሽል፣ ምን ልጨምር፣ ምን add ላርግ፣ ምን ልቀንስ፣ ላስተካከል፣ ምን ሰራልኝ? ይሄንን regularly reflect ስናደረግ ምን ይባላል? Scientifically brain ኣችን rewire ያደርጋል። Reflect ስናደረግ እድል እንሰጠዋለን። Rewire ያደርጋል። ሌላ አይነት ሀሳብ፣ ሌላ አይነት የሀሳብ formation create ያደርግልናል። Idea እንድናመነጭ፣ idea ዝም ብሎ ሊመነጭ አይችልም። Brain ኣችን ምቹ መሆን አለበት። So እሱን space የምትሰጠው ቁጭ ብለህ reflect ስታደረግ ነው። So ምን ሰራ? So ምን ይቀነስ፣ ምን ይጨመር፣ ምንድነው observe ያደረኩት፣ ምንድነው በጣም በተደጋጋሚ የሚደጋገመው፣ what are the common things የሚደጋገሙት፣ እነሱን ነገሮች ማስተዋል ስንጀምር ልክ the moment እሱ process ኡ ያንን እድል ይሰጠናል። Then አዲስ ሀሳብ ይመጣል፣ የመፍትሄ ሀሳብ ይመጣል። ያልሰማናቸው ነገሮች በደንብ ይሰሙናል። ምክንያቱም በፊልም ላይ፣ በቲቪ፣ በምን ባነበብከው ሰው ሲያወራ the whole መፍትሄ is out there፣ እኔ ነኝ የማልሰማው።
Okay፣ አዎ ልክ ነው።
አዎ፣ እኔ ነኝ የማልሰማው። ስለዚህ ያንን space ስሰጥ ግን ለራሴ እነዛ በጣም valuable የሆኑ ነገሮች እኔ ሰማቸዋለሁ ማለት ነው። አሉ፣ እኔ ሰማቸዋለሁ። Then ስለዚህ ወደ point ኤ ስመለስ የምሰራቸው ነገሮች እኔን እየሰሩኝ ነው። ይሄ selfpreneur ወይም ራስን መስራት የሚባለው ሀሳብ በጣም ገዢ ሀሳብ ነው። ይሄ የ50 ዓመት የ100 ዓመት የማገልገል፣ potential ን የማውጣት፣ ተጽዕኖ የማምጣት፣ ብዙ ነገር ብዙ ነገር የመስራት ፍላጎት ያለው ሰው የሚያደርጉት ሰዎች ገዢ ሀሳብ አላቸው። እነዚህን ሁሉ ሰዎች ብትሰበስብ ለምንድን ነው successful የሆኑት ብትል እያንዳንዳቸው ራሳቸው frame አድርገው ያስቀመጡት ገዢ ሀሳብ አላቸው። So ስለዚህ selfpreneur የሚባለውን በወርክሾፕም በምንም እንሰጠዋለን። ይሄንን ስናደርግ ሰዎችን ምን እናግዛቸዋለን? የእናንተ ገዢ ሀሳብ፣ ያንቺ ያንተ ገዢ ሀሳብ ምንድን ነው የሚለውን ነገር reflect አድርገው ሞዴል አድርገው እንዲሰሩት እናስቀምጣለን። So ይሄ ለ profession ም ይጠቅማል፣ ለ personal life ም ይጠቅማል።
ገዢ ሀሳብ ማለት value የሚያደርጉት ነገር ማለት ነው።
Value የሚያደርጉት ነገር ሊሆን ይችላል፣ የሚያስፈልጋቸው ሊሆን ይችላል፣ ብዙ ሰውን የሚጠቅም ሊሆን ይችላል። ብዙ መስፈርቶች አሉት ይሄ ገዢ ሀሳብ። ሌላው ግን የገዢ ሀሳብ ዋና መገለጫው ምንድን ነው መሰለ? ለአንተ ይሰራልሃል። ይሄ ገዢ ሀሳብ በጣም complex የሆነውን የሀሳብ world፣ እውቀት በጣም complex ነው። ጨብጠህ አትጨርሰውም። ህይወት በጣም complex ነው። እነዚህን በጣም complex የሆኑ ነገሮች common ነገራቸውን በማውጣትና በዛ መሰረት ገዢ ሀሳብ በማውጣት ወይም framework ወይም ደግሞ ፎርሙላ በለው እሱም በማስቀመጥ ይሄ በጣም complex የሆነውን ነገር ትይዘዋለህ፣ communicate ማድረግ ትችላለህ፣ ትግባባለህ፣ በሱ ተጠቅመህ መስራት ትችላለህ፣ በሱ ተጠቅመህ መውሰድ ትችላለህ።
ይሄ ከሌለ የመጨረሻው እንትን የሚሆነው ግራ መጋባት፣ confused መሆን፣ ብዙ አመት ለፍተህ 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 ሰርተህ ከዛ በኋላ so what's the point የሚለው ስሜት በጣም ያስቸግራል።
Meaning ማጣት።
Meaning ማጣት በጣም ይደክመሃል። ብዙ example ኦች አሉ፣ ብዙ መጽሐፎች አይተናል ይህንን ታሪክ የሚገልጹ ማለት ነው። ብዙ ነገር ልትገነባ ትችላለህ፣ ግን እየሰራኸው ካልሰራህ፣ እሱ ቁርኝት ከሌለው፣ እሱ ግንኙነት ከሌለው፣ ይህንን ግንኙነት ካላስተዋልክ፣ ይህን ግንኙነት ካልመዘንክ መጨረሻ ላይ ተደምሮ ተደምሮ በሰራኸው ልክ፣ ደግሞ በጣም fascinate የሚያደርገኝ በሰራኸው ልክ ነው ተደምሮ የሚጠብቅህ ማለት ነው።
የሚገርም ነው። አሁን Law of አሁን self porner ያልከው ሀሳብ እየሰራህ ከሆነ እሱም ደግሞ መልሶ ይሰራሃል፣ mutual ነው ብለኸኛል።
በቃ law of nature። Yes.
Okay። ስለዚህ ይሄ natural ከሆነ፣ natural law ከሆነ ሰዎች ሁሉ እስከ ዛሬ የሚያደርጉት ነገር እያደረጉም እሱም እያደረጋቸው ነው ማለት ነው አይደለ? ስለዚህ ይሄ ላይ aware መሆኑ ነው ልዩነቱ እንጂ አለመሰራት አይቻልም ማለት
እንዴ፣ name it።
ስለዚህ ይሄ ራሱ ላይ እየሰራ ያለው ሰውዬ ይሄን ነገር aware መሆን ነው የሚያስፈልገው አይደለ?
ይሄ መታደል አያስፈልገውም። መማር ምንም አይነት መስፈርት የለውም። በየትኛውም አይነት situation ውስጥ መሬት ላይ ያለ ሰው በየትኛውም አይነት situation ውስጥ የሆነ ነገር እየሰራ ነው ማንም ሰው። ያ የሚሰራው ነገር ይሰራዋል። ይሄንን ማስተዋል ነው።
ይሄኛውን ማስተዋልና አሁን ለምሳሌ ሲያስተውል ሰውየው ምን ይሆናል፣ ባያስተውል ምን ይሆናል የሚለውን እስኪ ንገረኝ።
ቅድም እንዳልኩ ነው። So ባያስተውል ስራው የሚሰራው ስራ እየሰራው ነው፣ ግን እየሄደበት ያለው መንገድ የሆነ ቦታ ይወስደዋል። ከዛ እንዴ እኔ እዚህ መምጣት አልፈለግኩም። So አንድ የማትፈልግበት ቦታ ራስን ታገኘዋል። ሁለት መጨረሻ ላይ ተደምሮ የሚመጣው ነገር ያንተ አይደለም። አንተ አልተሳተፍክም። አንተ አልተሳተፍክም።
እንዴት?
ይሄ ስራውን በመስራትና ስራው አንተን ሲሰራ መጨረሻ ላይ result መምጣቱ አይቀርም።
አይቀርም። አዎ።
ስለዚህ እሱ result መጥቶ ስትመሰገንም ስትወቀስም አንተ የለህም፣ የአንተ participation የለም።
አላየኸው ማለት ነው።
አላየኸው ስለዚህ you be surprised, you be confused, you be disappointed።
ትርጉም የሚያሳጣው እሱ ነው ማለት ነው።
እሱ ነው። So process ኡ ምክንያቱም ይሄ ያለቀለት የመጨረሻ የሚቀመጥ ግብ የለም፣ እያየነው ነው አይደል? አሁን በተለይ አሁን ያለው ዓለም ላይ ያለው ነገር በጣም በፈለግከው ነገር ላይ top የሚባል ቦታ ላይ የደረሱት ሰዎች የሆነ ሰዓት ላይ ደግሞ honest ሆነው የሚናገሩትን ነገር እየሰማን ነው አደለ? በጣም በዓለም strong የሚባለው ሰውዬ በቅርቡ ያለውን ሰምተሃል። Or በ YouTube በጣም አዎ፣ በቃ disappointment፣ በቃ ያሉትን ነገር በአንድ ቃል አስቀምጠው ብትለኝ disappointment ነው።
በምሳሌ አንሳለን። ይህን disappointment የሚፈጥረው process ኡ እየሰራቸው መሆኑን aware አለመሆን ነው።
ብዙ documentary ዎች አሉ ሆሊውድ ላይ የተሰሩ፣ እነሱን ማየት እንችላለን። Star የሚባሉ፣ famous አይደለም፣ celebrity አይደለም፣ star ነው የሚባሉት። Star የሚለው ነገር
አዎ፣ እንግዲህ ከዛ የላቀ ማለት
ከዛ የላቀ። እነዛ ሰዎች በተለያየ መንገድ ህይወታቸው ሲጠና ያንን ነገር completely feel ያደርጋሉ። አሁን ብዙዎቹ express እያደረጉ ነው ያንን disappointment። Recently እንዲያውም አንድ ቦታ ላይ somebody ዊል ስሚዝን interview አድርጎት ነበር። So ምንድነው face ያረከው፣ ይሄ ሁሉ success ምን አመጣልህ ሲባል abyss ነው ያመጣብኛል። Abyss ማለት ወይም oblivion ይባላል። Like ይሄ ምንም ማለቂያ የሌለው ገደል እንደማለት ነው። እዛ ውስጥ ነው የከተተኝ።
ጄሺት መሰለኝ የጠየቀው።
Somebody ሰው ጠይቆታል። እና አሁን ብዙ ሰዎች open up እያደረጉ ነው። YouTube ላይ Beast ነው ምናምን የሚባለው successful፣ እሱም emotionally express አረገ። እንዲያውም በጣም build ያደረጉ ሰዎች፣ የሆነ ቦታ ላይ የደረሱ ሰዎች because quality ው አላቸው ነገሮችን የመስራት፣ ነገሮችን manifest የማድረግ፣ ነገሮችን ትልቅ ቦታ የማድረስ ከፍተኛ አቅም አላቸው። Process ኡን ሄደውታል። አየኸው፣ ይሄ መስራትና መሰራት የሚባለውን with great intensity አድርገውታል። Result ኡም የዛ ነው ያለው ማለት ነው። ስለዚህ እገዛ ያስፈልገናል። ይህንን ነገር conscious መሆን አለብን። እዛ ድረስ ከመድረሱ በፊት manage ማድረግ እንችላለን። በመስራት ውስጥ የሚገኘውን በረከት ነው እኮ ስራ መስራት ማለት። የትኛውም አይነት ስራ ውስጥ just ስራ መስራት በረከት ነው።
የመሰራት ሂደት ስለሆነ ማለት ነው።
Exactly። ለእኔ አሁን እንደዛ ነው ማየው። ስራን ይሄ የሆነ አገልግሎት መስጠት እውነት ነው፣ yes፣ deny አላረገው። ገንዘብ መለዋወጥ deny አላረገው። ከሱ በስተጀርባ ግን ይሄ በረከት የሚባለው ነገር አለ። ይሄንን ነገር already ተሰጥቶሃል እኮ፣ ፈጣሪ ሰጥቶሃል። ይሄን ነገር እንድታስተውል ሰጥቶሃል። ስለዚህ በተሰጠህ አቅም ሰርተሃል። ያ የሰራህ ነገር አንተን እየሰራህ ነው። Result ኡ ሲመጣ አሁን እነዚህ ትልልቅ ስራ የሰሩ ሰዎች መጨረሻ ላይ የመጣው result እኔ አልተሳተፍኩበትም።
የሚገርም ነው።
ይሄንን ስሜት እንዴት ሊፈጥር ይችላል? እኔ እዚህ ጋር star ነኝ፣ successful ነኝ፣ strong ነኝ፣ powerful ነኝ፣ famous ነኝ። እንዴት ይሄ ስሜት ይሰማኛል? ልክ አይደለም። Life is not fair።
የሞቱም አሉ አይደለ? እነ ማይክል ጃክሰን።
እሱ yeah፣ በጣም በጣም I did a good research on him፣ ማይክል ጃክሰን፣ yes። በጣም የሚያሳዝን ታሪክ ነው ያለው።
ግን ማለት superstar የሆነ ሰው ነው።
Yes, so አየኸው፣ ይሄ በተለይ በዛ intensity በዛ ጉልበት ስራውን የሰሩት ሰዎች result ኡ inevitable ነው፣ ቅድም እንዳልከው ማለት ነው።
ስለዚህ እንደዚህ በቅድም ስናነሳው ወደ ነበረው እንድትመጣልኝ እፈልጋለሁ። አሁን ምን ማለት መሰለህ፣ አሁን ዘመኑ ተቀይሯል። ዲጂታል እየሆነ ነው ብዙ ነገር እና ዲጂታል ላይ vulnerable የሆኑ ሰዎች፣ ብዙ ሰው የሚያያቸው ሰዎች በአንድ በኩል ቢዝነስ እድል ያገኛሉ። ከመታወቃቸው ጋር በተገናኘ የሚመጣላቸው ስራዎች አሉ። ራሳቸውንም easily promote ማድረግ ይችላሉ፣ ቀላል ስለሆነ አሁን ማለት ነው። ሌላ side ደግሞ አለው በጀርባ በኩል። እስኪ እሱን ደግሞ ምን ትላለህ?
Good question። ለምሳሌ እንዳልኩ ነው። Honestly ለምሳሌ የኔን ትግል ልንገርህ።
እሺ።
እንዳልኩ almost ሙሉን ህይወቴ ማለት እችላለሁ፣ ይሄ ከወጣትነት ነገሮች ማገናዘብ ከጀመርኩበት ጊዜ ጀምሮ አሁን እምልህ ምነግርህ ሀሳብ አለ ከኔ ጋር። ይሄ ነገሮችን ማስተዋል፣ ነገሮችን ስሰራ ለምንድን ነው ብዬ ራሴን ጠይቃለሁ። ምሰራውን ነገር አሪፍ አድርጌ ነው ምሰራው፣ because ራሴን ነው ምሰራው። አላስለም ይሄ ስሰራ መሰሰትን ካስለመድኩ እሱ ሲሰራኝ ይሰስትብኛል ማለት ነው።
ይሰስታል።
አየኸው፣ በቃ እሱ ጋር ድርድር የለም፣ ድርድር የለም።
የሚገርም ነው።
Yes, so በዚህ ገዢ ሀሳብ ነው ምሰራው። Back in time ልነግርህ እችላለሁ። ለምሳሌ ተቀጥሬ ስሰራ የሆነ ስራ ከሰጡኝ ምሳ ምናምን ምናምን አልልም። ስራ ጨርሼ ግን ከዛ ማኪያቶ ልጠጣ ልወጣ እችላለሁ። እንዲህ ስራ ቦታ ላይ የለህም ምናምን ይሉኛል። ምንም ስራ የለም፣ ጨርሼዋለሁ። እነሱ ምሳ ሰዓት ላይ ስሰራ አላዩኝም፣ ወይ ማታ አምሽቼ ስሰራ አላዩኝም። እኔ ስራውን ጨርሼዋለሁ። ከዛ ደግሞ ስጨርሰው ደግሞ ዝም ብዬ አልቀመጥም። ሄጄ ማኪያቶ ጠጣለሁ፣ መጽሐፍ አነባለሁ ምናምን ምናምን። በኋላ ግን አለቃዬ እየገባው ሄደ። ከዛ የሚገርም promote አረገኝ። እንትን ይህንንም ስራ አለኝ፣ ጥንቅቅ አድርጌ ሰርቼ እሰጠዋለሁ። ይህንንም ስራ፣ ይህንንም ስራ። ከዛ በኋላ አይ በቃኝ ብዬ ደግሞ ወጣሁኝ። So አንዱ የወጣሁበት reason በቃ ራሴን መፈለግ፣ ለራሴ ጊዜ መስጠት አለብኝ። እንደዚህ ደግሞ አንድ አመት 2 አመት pause ያረኩበት ጊዜ አለ። በዝምታ፣ በጽሞና፣ በማንበብ፣ ምን በማድረግ፣ በመፈለግ፣ የሚያስተምሩ ሰዎች ስር ቁጭ ብሎ መማር፣ እንደዚህ ያረኩበት season አለ። ምንም ስራ ያልሰራሁበት season ነበር። እሱ በጣም ትልቅ golden of my እንትን አንድ ለራሴ የሰጠሁት gift ነው። Most beautiful gift፣ አንድ አመት ለራስህ።
የሚገርም ነው።
It's like the most powerful የሆነ gift ነው። አንድ አመት ለራስህ ዝም ብለህ መስጠት ማለት ቀላል አይደለም።
ራሴን ላስተምር፣ ራሴን ላሳድግ።
በጣም በጣም the most powerful ነገር። አንድ ወርም wonderful፣ ብቻ ያን gift ግን የሆነ point ላይ ለህይወታችን መስጠት አለብን። So ምን ልልህ ነው እንግዲህ በዚህ ሂደት ይሄ መስራት መሰራት ከዛ ይገባሃል፣ ብዙ እውቀት ይመጣልሃል፣ ከብዙ ሰው ጋር ትገናኛለህ እያለ እያለ ይመጣል። So የሆነ ሰዓት ላይ እሺ ምናምን እልና ወይ መድረክ ላይ እወጣለሁ፣ የሆነ ቦታ ላይ share ምናምን አረጋ፣ ከዛ ይደክመኛል። እዛ ደግሞ ተወዋለሁ። ትዝ ይልሃል አይደል? የሆነ ጊዜ እንደዛ አረግ ነበረ። So ከዛ ደግሞ ይደክመኛል። ከዛ በኋላ አሰብኩበት፣ ለምንድን ነው የምፈልገው? ከዛ የሆነ ጊዜ አረገዋለሁ። እዛ ለምንድን ነው የሚደክመኝ? What's the problem? I did research on that. አሁን ካልከው ጋር ልመጣልህ ነው። So visible ስትሆን፣ መታየት ስትጀምር፣ አሁን ሚዲያው በጣም ያወጣሃል ስትጀምር፣ ከዛ በኋላ recognize ስትደረግ፣ የተለያዩ ቦታዎች ላይ ስትጋበዝ፣ ብቻ ይሄ visibility መታየት ራሱ ስሙ ራሱ ይላል influence ማድረግ ነው አደለ? ወይም influencer ትባላለህ። Influence የማድረግ አቅምህ ይጨምራል። አሁን አንተ ነህ influence የምታደርገው። Okay, wonderful. Then እሱ የሚያመጣልህ አሁን አየኸው መስራትና መሰራት የምትለው ሀሳብ፣ so ልክ እሱን ነገር ይሄ visible በመሆን መስራት ስትጀምር እሱ ደግሞ ይሰራሃል መልሶ። Then ምንድን ነው የሚሆነው? የመጀመሪያው ነገር እንዲያውም አንድ funny ነገር ልንገርህ። እንደው ስሟን አላስተዋውስም። አንድ የማዘጋጃ ቤት ተዋናይ ያለችው ነገር ይሄንን በጣም ቅልብጭ አድርጎ ያሳይ። እኔ everyday ነው የምማረው in everything. So ይህንን ሀሳብ በደንብ ስላስቀመጠችው ያው ስሟን አላስታውስም፣ ግን ልንገርህ። So ምን አለች? ቲያትር ሰራች፣ ጨረሰች መድረክ ላይ። ከዛ ጨርሳ ወጥታ ወደ ቤቷ ልትሄድ ጊዮርጊስ ፒያሳ ጋር ባስ ውስጥ ገባች። አጋጣሚ ሆኖ ባስ ውስጥ ስትገባ ቲያትር ውስጥ የነበሩ ሰዎች ባስ ውስጥ አሉ። "አንቺ በባስ ትሄጃለሽ እንዴ?" ምናምን አሏት። አሁን እዚህ ጋር ያለውን psychology ልንገርህ። Normally ቲያትር ይሄ stage ኡ ይሄ ድምፁ ምናምን ምናምን የተሰራው it's well designed ነው። Architectural እንትኑ በጣም powerful ነው። እዛ ጋር የሚቆሙትን ሰዎች powerful ያረጋቸዋል። ከዛ ገጸ ባህሪው ሲጨመርበት powerful ያረጋቸዋል። ከዛ ቲያትሩ በጣም well designed ስለሆነ፣ ሰውን capture ስለሚያደርግ፣ በጣም powerful ስለሆነ እነዛን ሰዎች ከሰው ይሄ daily ከተራ ሰውነት ያወጣቸዋል። ስለዚህ audience ኡ እዛ ጋር የተቀመጠው ሰው powerful ማለት አንድ ሰው በጣም powerful ሆነ ማለት ምን ማለት ነው? እንደው powerful ወይ ገንዘብ አለው ወይ ስልጣን አለው ወይ ምናምን ምናምን ነው አደለ?
ወይ ስም አለው ወይ ዝና አለው።
አዎ። ስለዚህ እንደኔ እንደ ተራ ሰው እዛ ጋር ቲያትር ጋር ቆማ ሰርታ እንደዛ ግዙፍ መስላ በቃ ሰምቻት እንትን influence አርጋኝ ምን አርጋኝ፣ ከዛ እኔ ቲያትሩን ጨርሼ ባሱ ስገባ ከኔ ጋር ስትገባ ይበላሽብኛል። አየኸው?
ስዕልህን ያበላሹብሃል።
ስዕልህን ያበላሽብሃል። እና
Conflicting ነው ማለት ነው።
ደንግጣን ያለች አንቺም ባስ ውስጥ ትገባ ትንሽ እኮ ብታገናዝብ አዝናላት ዝም ብትል ጥሩ ነበር አይደል? ግን ለእሷም አበላሸባት። አየኸው?
ልክ ነው።
Yes, so እዚህ ፊልም የሚሰሩ ሰዎች፣ ዘፋኝ ሰዎች ምናምን ፍጹም ነው የሚመስሉ፣ በቃ አይሳሳቱም። So visible ስትሆን፣ famous ስትሆን፣ influencer ስትሆን የምትከፍለው price አለ። አየኸው? ይሄ የሚሰራህ ማለት ነው። የሚሰጠው opportunity አለ። ከዛ price አለው። Price ኡ ላይ conscious ነን ወይ? ብዙዎቹ አዎ፣ አየህ አሁን መስራትና መሰራት ካልገባህ በኋላ ተደምሮ የሚመጣልህን በምን ታውቀዋለህ?
አውቀው ነው ወይ?
አታውቀውም።
አታውቀውም።
አታውቀውም። ማን ነው የሚያግዝህ? ማን ነው የሚያግዝህ?
ያ ሰው አለ?
አለ ወይ? እየጠየቅኩህ ነው። አለ ወይ? የሚያግዝ ነገር አለ ወይ? I don't think so። እየወደክ እየተነሳህ process እንደ እሱን እንኳን ብናቅ በቃ life አደርገዋለሁ ግን መውደቅና መነሳት ነው። ምክንያቱም እሱ ይሄ ራሱ ገዢ ሀሳብ ነው። በቃ life መውደቅና መነሳት ነው የሚለው ገዢ ሀሳብ ሲገባኝ ስወድቅም እንትን አረጋለሁ፣
የምትነሳ መሆኑን ታውቃለህ።
እቋቋመዋለሁ። አዎ፣ ስነሳም ደግሞ እንትን አልሆንም፣ ግብዝ አልሆንም።
ልትወድቅ እንደምትችል ታስባለህ።
አዎ፣ እሱ እንኳን ቢገባኝ እንደዚህ እንደዚህ እያልኩ እሄዳለሁ። ግን እሱም ደግሞ ቅድም ያልናቸው ይሄ meta skill ናቸው። አየኸው፣ ሁሉም universal meta skill ኦች universal ናቸው። ጨረቃ ላይ ብትሄድ ይሰራል። Universal። So እነዚህን ነገሮች የምናስተውልበት መንገድ ስለሌለ በቃ
Meta skill ያልካቸው soft skill ኦችን ነው አይደለ?
Soft skill ኦች ናቸው። ግን እነዚህ ደግሞ በጣም depth አላቸው። በጣም depth አላቸው። አሁን emotional intelligence soft skill ነው እንላለን፣ ግን እዛ ውስጥ ደግሞ core የሆኑት ነገሮች አሉ። ምክንያቱም አይጨበጡም።
አይጨበጡም።
ስለዚህ universal ናቸው። የትኛውም ቦታ ላይ ይሰራሉ። በየትኛውም scale name it፣ በጾታ፣ በምን፣ በእድሜ፣ በምንም አትገድባቸውም።
ያለበትን environment፣ ያለበትን ሁኔታ ልታስተውል subconsciously እንድትረዳ የሚያደርግ ነገር ማለት ነው።
አንደኛው ማስተዋል ነው። በቃ ማስተዋል የነፍስ ተፈጥሮ ነው ይላሉ አባቶቻችን።
አባቶቻችን ማይሉት ነገር የለም።
አዎ፣ ማስተዋል የነፍስ ተፈጥሮ ነው ይላሉ። ያ dormant ከሆነ ነፍስህ እየሰራች አይደለም ማለት ነው። ስለዚህ ያን እንድትሰራ ምን መመገብ አለብኝ? Process ኡ ማለት እሱ ነው። የምሰራው ነገር ያንን ይመግብልኛል ወይ? የሚሰራኝ ነገር ያንን ይመግብልኛል፣ ይመቸዋል ወይ? ምቾት አለ ወይ? ደብረ ዘይት ወይ አዳማ እንትን ቢሾፍቱ አንድ ወር ጸጉርህን ባታባጥር ፓፓዬ ሊበቅልብህ ይችላል። ይመቸዋል። አየህ፣ ይመቸዋል። ይሄ በቃ የተፈጥሮ ህግ ነው። ስለዚህ ነፍሴ ወይም እኔ የምሰራው ነገር environment ኡ እነዚህን የተፈጥሮ ባህሪያቶች፣ እነዚህን core የሆኑ skill ኦች nurture እንዳረግ፣ እንዲያብቡ ያግዛሉ ወይ? ምሰራው ነገር ይሄ መስራትና መሰራት ሂደቱ ይሄን ነገር ያግዛሉ ወይ? ስለዚህ ምንም ስራ wrong ነው በፍጹም አይደለም። የትኛውም ስራ wrong ነው right ነው ልንል አንችልም። በመስራት ሂደት ውስጥ፣ በማስተዋል ሂደት ውስጥ፣ ይሄን process በማስተዋል ሂደት ውስጥ የሚመጣውን result የምናስተውል ከሆነ፣ manage የምናረግ ከሆነ የተሻለ እናደርገዋለን። በኋላ ቁጭ ብለህ ቅድም reflect ስናደርግ ምን ሰራልኝ፣ ምን ፈተነኝ፣ ምን ልቀንስ ምናምን ስትል ግልጽ ብሎ ይቀመጣል። ከዛ ታሻሽላለህ። Continuous improvement ነው። So ስለዚህ ይሄ visibility ው፣ fame ኡ፣ influence ማድረጉ power እንዳለው፣ opportunity የሚሰጠው እንዳለ ሁሉ price አለው። ይሄንን በየ weekly daily balance ማድረግ አለብኝ። Actually balance ሊመጣ አይችልም።
ማቀራረብ ያስፈልጋል።
Balance እንዲህ እኩል እኩል የለም፣ ተፈጥሮ ውስጥ የለም፣ balance የለም፣ imbalance ነው ያለው።
ግን እንደዚህም እንደዚህ ይላል ማለት ነው።
በቃ እንዲህ እንዲህ ይላል፣ እንዲህ እኩል ግን አይመጣም። በቃ የለማ፣ ተፈጥሮ ውስጥ የለም።
ለምን እኩል መጣ ማለት ህይወት ቆሟል ማለት ነው።
Thank you, yes፣ እሱን ብለው ሸውደውናል። Balance የለም፣ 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 imbalance ነው።
የእንትን ላይ የኤክስ ሆስፒታል ገብተህ እንትን ያሳይሃል አይደል?
አዎ፣ የልብ ምት፣
Screen ላይ የልብ መመርመሪያው ላይ አዎ፣ እንትኑ ጠፍቶኝ ነው። እና ቀጥ ሲል ሞታል ማለት ነው።
ECG፣
እንቅስቃሴ ይፈልጋል።
Yeah, imbalance ነው። Imbalance።
የእንደዚህ አንድ case እንውሰድ። TikToker ሊሆን ይችላል፣ ዘፋኝ ሊሆን ይችላል።
ቅድም ዴቪድ ጎጊንን አነሳን፣ ምን አነሳን፣ ምን አነሳ፣ ዊል ስሚዝን አነሳን፣ ማይክል ጃክሰን ምናምን።
ወደኛ አሁን ዘመኑን በክሪ
በጣም ብዙ ማንሳት ይቻላል። በጣም ብዙ። እኔ ለምሳሌ አንድ በጣም እንዲያውም በዚህ አጋጣሚ ማስተላለፍ ፈልገው ብዙ ጊዜ አንዳንድ ስራ የሰሩ እኔ በጣም በጣም appreciate የማደርጋቸው ሰዎች ምንድን ናቸው መሰለ?
አይተኸው ከሆነ
ቅድምም ቡና እየጠጣን ስናወራ ነበረ። ብዙ ሰዎች ይሄን ስራ የሰሩ ሰዎች ሰው እየከለከላቸው ነው ወደ ስራው የሄዱት። የሚገርም ብዙዎቹ ሰው እያላገዛቸው፣ እረ ይሄ ነገር አይሆንም፣ risk አለው እያሏቸው ነው ብዙ ሰዎች ወደዛ የገቡት። እነዚህ ሰዎች ናቸው በኋላ ላይ ይሄንን challenge face የሚያደርጉት። So በጣም በጣም appreciate ነው ማደርገው። ትልቅ quality ነው። ከመሬት ተነስቶ ይሄን ነገር መስራት አለብኝ፣ እኔ እፈልገዋለሁ፣ እኔ ያስፈልገኛል፣ ይህን ደግሞ ሰርቼ ሰው መጥቀም እፈልጋለሁ ወይም ለህብረተሰቡን influence ማድረግ እፈልጋለሁ፣ inspire ማድረግ። ይሄ በጣም ትልቅ quality ነው። ይሄ መጀመሪያ መቀመጥ አለበት። አንዳንዴ ምን አስተዋልኩ መሰለህ፣ እነዚህ ሰዎች ለሆነ ለ interview ይጠራሉ። በጣም ነው የሚያሳዝነው። ያ interview እነሱን ወይ ሲያሳንሳቸው ታያለህ፣ ወይ confused ሲሆኑ ታያለህ። ያን ነገር በትክክል ስላላስተዋሉት በትክክል አይገልጹትም። በማይሆን ነገር interpret ይደረግባቸዋል። የማይሆን አይነት emotional damage ውስጥ ይገባሉ። ስም ማንሳት አያስፈልግም። በጣም ብዙ እናያለን። So ምክንያቱም እነዚህ ሰዎች visible ሆነዋል። አየህ፣ አሁን visible የመሆን price ኡ ይሄ ነው። ከጀመርከው path ኡን ከሄድክ መቀጠል አለብህ፣ አታቆመውም። ምክንያቱም ካቆምክ ይቆማል።
ልክ ነው።
Continuously ማቆም አለብህ። Then የሚያመጣ price ምንድን ነው?
መቀጠል አለብህ።
Visibility። Visibility ው ምን አይነት price ኦች ያመጣል? አንደኛ misinterpret ትደረጋለህ፣ label ትደረጋለህ፣ expectation ኑ ይቀመጣል። ያንን ስታንዳርድ ባለባበስህ፣ ባበላልህ፣ በምትኖርበት፣ አሁን ቅድም የባሱን በምትሄድ፣ በእነዚህ ሁሉ ነገር ምን ማድረግ አለብህ? Maintain ማድረግ አለብህ። ትንሽ ከተዛነፍክ የሰውን፣ ቅድም የሰውን ምስል ነው ያልከው ምንድን ነው?
አዎ፣ ስዕልን ያጠፋል።
ስዕሏን፣ የ audience ኡን ስዕል ታበላሻለህ። ከዛ እሱን ለማስተካከል ደግሞ ወጥተህ አደባባይ ላይ ይቅርታ ትጠይቃለህ። በቅርብ የምናውቀው yes። ይሄ በጣም ነው የሚያሳዝነው። ይሄ ብዙዎቹን emotionally broke ያደርጋቸዋል። Life ን meaningless ያደርግላቸዋል። እና ሌላው በጣም የሚያሳዝነኝ፣ እንዲያውም አንድ direct quote ልንገር። You know ዴፓክ ቾፕራ?
አዎ።
የእሱን interview ማየት ትችላለህ። ስለ ማይክል ጃክሰን interview ተደርጎ የተናገረው ነው፣ ማስታውሰውን ነው ምነግርህ። So ከእሱ ጋር ያለህ ግንኙነት ምንድን ነው ሲባል በተደጋጋሚ consult አድርጎታል ጤናውን በተመለከተ እናም ይከታተለውም ነበር እና ብዙ guidance ሰጥቶታል፣ ግን አልሰማውም ነው የሚባለው። So ግን ማይክል እንዴት ትገልጸዋለህ፣ ማይክል ጃክሰን እንዴት ትገልጸዋለህ ሲባል "He's a delicate soul in a cruel world" ነው ያለው። I quote ዴፓክ ቾፕራ፣ "He's a delicate soul in a cruel world." So እነዚህ ሰዎች እዛ ቦታ ላይ ከደረሱ በኋላ ከሰዎች የሚያገኙት reaction በጣም confuse ያደርጋቸዋል። በእነሱ perspective አሁን ዴፓክ ቾፕራ ሰው cruel የሆነባቸው ይመስላቸዋል። You see, so ሰው እንዲያመሰግንህ ነው የምትጠብቀው፣ ግን cruel ይሆንብሃል።
አንተ የቻልኩትን ሰጠው ስለምትል ምላሽ ትጠብቃለህ።
ነው፣ ሰጥተሃል እኮ፣ that's already done። ሰጥተሃል እኮ፣ ወጥተሃል። አደባባይ ላይ መውጣት ራሱ መሰጠት ነው።
መስጠት ነው።
Yes፣ አገልግሎት ነው። የሆኑ ሰዎችን ልትመልስ ትችላለህ። የሆኑ ሰዎችን ምንድነው validation ወይም ደግሞ ማረጋገጫ ትሰጣቸዋለህ እየሄዱበት ባለው መንገድ፣ በገጠማቸው challenge፣ በተለያየ መልኩ። So ይሄን ሁሉ እኮ ታረጋለህ። በኋላ ላይ ግን እነዚህ በዚህ ምክንያት በዚህ ስራ ውስጥ፣ ይህን ስራ በመስራትና በመሰራት ውስጥ የሚመጡ ነገሮች አሉ። እነሱን conscious መሆን አለብን። ይሄን process consciously ነው መሄድ ያለብን። በጣም ጥቂት ሰዎች ዓለም ላይ ይህንን ነገር manage ያደርጉታል። ማረፍ ሲኖርባቸው ያርፋሉ። ሲመጡ የሚያደርጉትን ያውቃሉ። እነዚህን ሲቹዌሽኖች እንዴት አድርገው manage ማድረግ እንዳለባቸው ያውቃሉ። So ይሄ process ነው ማለት ነው። ስለዚህ ያንን price አለመክፈል፣ once visible ከሆንክ በኋላ ያንን price አለመክፈል አትችልም። ይሄ price ምንድን ነው የሚያስከፍለው? ቅድም እንዳልነው image ኡን ለመጠበቅ የምትሄድበት ጥግ ከአንተ ጋር አንተ አትፈልገውም አንተ። ስለዚህ ምን ይደረጋል? ምን ተፈጠረ? እንዲያውም technically ለማውራት ዓለም ላይ እንደዚህ position የያዙ፣ በ power ምንም የያዙ ሰዎች በጣም ብዙዎቹ መድረክ ላይ ወጥተው የሚያነቡት ነገር ተጽፎ ነው የሚሰጣቸው። So ምን የሚባል section ተፈጠረ? ፕሮቶኮል።
ፕሮቶኮል።
እንዲህ ነው መልበስ ያለብህ፣ እንዲህ ነው ማድረግ ያለብህ፣ እንዲህ ነው ማድረግ ያለብህ፣ እንዲህ ነው ማድረግ ያለብህ። So ከዛ አንተ የለህም። መጀመሪያ እኮ አንተ ነው የመጣኸው።
ሌላ persona ነው በቃ።
Yes፣ እሱ ምን አይነት consequence አለው? The more you do that ከራስ ጋር ያለህ relationship እየቀነሰ፣ እየራቀ፣ እየሰፋ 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 ይሄዳል ማለት ነው።
ሌላ ሰው የሚፈልገውን ምስል ለመምሰል ትሄዳለህ ማለት ነው።
ለማሟላት ትሄዳለህ። Once you become visible ይህንን አለማድረግ አትችልም። It's a daily challenge።
እሱ ደግሞ እነሱ የፈለጉትን ስዕል ባልሆንኩ ቁጥር ቁጣ ይነሳል፣ ይቅርታ መጠየቅ ሊኖርብህ ይችላል።
ማአት ነገር ይነሳል።
ስለዚህ እኛ ሀገር አሁን እንደ አሸን እየፈሉ ጎበዝ ጎበዝ ቲክቶከሮች በላቸው ሙዚቀኞች በላቸው እየተነሱ ነው ያሉት። ይሄኛውን መገንዘብ አለባቸው ማለት ነው።
Within 6 months or one year ስንት ሰውስ ወደቀ? ስንት ሰው emotionally ተጎዳ? ስንት ሰው ሚዲያ ላይ ያለቀሰ? ስንት ሰው እንትን አለ? በጣም ነው የሚያሳዝነው።
ስለዚህ ይሄን ነገር ነው መገንዘብ
Factor ኡ ሁለት ነገር ነው። So እነዚህ ራሳቸውን የሚሰሩ ሰዎች consciously ራሳቸውን መስራት አለባቸው። ይሄ መስራትና መሰራት የሚባለው ነገር ሊገባቸው ይገባል። So ምን እየተካሄደ ነው? ምንድን ነው እየሰራ ያለው? ምንድን ነው እያልሰራ? So በጊዜ ታቆመዋለህ። ከዛ ምን አይነት core የሆነ skill ኦች ያስፈልጉኛል? እንዴት ነው እንዲያውም አንድ ሀሳብ ላንሳል። ይሄ selfpreneur የሚባለው ሀሳብ ውስጥ ምን አለ መሰል? መጀመሪያው self observation ነው። አሁን ወደ framework ስናመጣው በሆነ ፎርሙላ ማስቀመጥ አለብን። So ራስን ማስተዋል። ራስን እንዴት ነው የምታስተውለው? Emotionally ራስን ታስተውላል። ስሜትህ እንዴት ነው? መኪና ሲገባብኝ እሳደባለሁ ወይስ okay ብዬ ነው ማልፈው? So emotionally ራስን ታስተውላለህ ወይም ኦዲት ታረጋለህ። በሳምንት በቀንም ሊሆን ይችላል። So emotionally የቱ ጋ ነኝ ያለሁት? So self observation በጣም በጣም ትልቅ important የሆነ ነገር ነው። ጥቂት በእኛም ሀገር ብስል ያሉ በቃ አንዳንዴ ሰምቼ ማልጠግባቸው ሰዎች አሉ። ሚዲያ ላይ ትልልቅ ቦታ ላይ ያሉ ሰዎች ወጥተው ሲናገሩ እንዴት እንደሆነ አላቅም፣ ግን ይሄ ራሳቸውን እንደሚያስተውሉ
ይገቡሃል።
ይገባሃል። በደመነፍስም ይሁን ገብቷቸውም ይሁን ይሄን ነገር ሲያካሂዱት ታያለህ። So መጀመሪያው ነገር ራስን ማስተዋል፣ self observation። Then እዚህ process ውስጥ ራስህን በሆነ frame ማስቀመጥ አለብህ። እንዴት ነው framework የምታደርገው? የተለያዩ የ self assessment tool ኦች አሉ። ለምሳሌ እኔ የምጠቀምባቸው አሉ። So እነዛ tool ኦች ምን ያደርጉሃል? Hint ይሰጡሃል፣ ዱካ ያሳዩሃል። አንተ ያለህበትን እንትን ያሳዩሃል። So hint ነው የሚሰጡ፣ 100% መልሱን አይሰጡህም፣ ግን hint ይሰጡሃል። So self observation፣ ከዛ self capturing ወይም ደግሞ ራስህን ትይዘዋለህ። በሆነ framework ውስጥ እንደምንም አድርገህ ታስገባዋለህ። Then ስታስገባው ለመስራት ይመቻል። የተያዘ ነገር መሰራት ይችላል፣ መለካት ይችላል፣ መመዘን ይችላል። እንደምንም አድርገህ ትይዘዋለህ እንዲያስጀምርህ ማለት ነው። Then ከዛ በኋላስ self observation አረክ፣ ከዛ self frame አረክ፣ ራስህን በሆነ መልኩ አስቀመጥከው፣ capture አረከው። ከዛ በኋላ እንዴት ነው ያንን express የምታረገው? እነዚህ ሶስት ነገሮች non stop እናረጋለን። አሁን እኔ እዚህ በምናገርበት ሰዓት ራሴን ያስተዋልኩበት፣ እኔን የተረዳሁበት መንገድ፣ እኔን የያዝኩበት መንገድ እና እያንዳንዱ የምገልጸው ነገር ይህንን ይይዛል። በእነዚህ ሶስቱ ነገሮች ውስጥ አለመግባባት ካለ እኔ ውስጥ እኔ ሌላ ነኝ፣ የምለው ሌላ ነው፣ የሚታየው ሌላ ነው።
እሱ ደግሞ ራስ ላይ የራስ ግጭት ይፈጥራል።
Yes። ከዛ እኔ ውስጥ doubt፣ ጥርጣሬ፣ self doubt፣ ጥርጣሬ ከ10% 50% ከደረሰ ቅድም ምን ብለናል? የምሰራውን ነገር በሙሉ እኔ እሰራዋለሁ አይደል? ዳውት አስገባለሁ ማለት ነው። ከዛ እሱ ደግሞ መልሶ multiply
ዳውቱን ነው የሚሰጥህ። በዚህ ዘመን ይህን አያይዘህ እንድታነሳውና እንድትመልስልኝ፣ attention ትልቅ currency ሆኗል። ከሱ የተነሳ ደግሞ በጣም ብዙ ሰዎች በቀላሉ ራሳቸውን visible ያደርጋሉ። Visible ካረጉ በኋላ ደግሞ በሌላኛው ግልባጭ አሁን እንዳልከው የራሱ price አለው። አንዳንድ ሰው ደግሞ price ኡን ሳይገነዘብ፣ ለምሳሌ social norm አለ አይደለ? ከ norm ኡ ሲወጣ በቀላሉ attention ኑን ያገኛል። ወይም አንድ ወታደር ተሰልፎ ከወታደሩ ሰልፍ ፈንገጥ ያለው ሰውዬ መታየቱ አይቀርም ከሰልፉ መሀል አይደለ? ልክ እንደሱ አይነት ነገሮች ይደረጋሉ social media ላይ። ምንድን ነው እንደዚህ አይነት visible የመሆን ጥማት ምን የሚፈጥረው ይመስልሃል? ማለት ወይ ራቆቷንም ሆነ የሆነ ነገርም አድርጋ ምናምን መታወቅ መፈለግ አለ። ወይም ደግሞ እንደዚህ ሚዲያ እንኳን የሚሰሩ ሰዎች እንትናም ባመጣው ይታይልኛል፣ እንትናም እንዲህ ባደርግ viral ይወጣል፣ እቺን ሀሳብ ባደርጋት ምናምን ተብሎ፣ ለምሳሌ እኔ እናንተ communicate እያደረግን ነው። በዚህ መሀል ለ audience ኡ ጥሩ አይደለም፣ በጥሩ ሁኔታ አንተንም ሊገልጽ አይችልም ብለን ያሰብነውን ነገር እንቆርጠዋለን። ባንቆርጠው ግን ብዙ ሰው ጋር ይደርሳል ብለን እናስባለን። ከዛ እንደሱ አድርጎ የማውጣት ፍላጎት ምን የሚፈጥረው ይመስልሃል?
I mean በጣም መሰረታዊ ነገር ነው። መሰረታዊ ነገር ነው። ለምሳሌ አንድ የድሮ ታሪክ ልነግርህ እችላለሁ። I think የቶልስቶይ ታሪክ ነው። በጣም የቶልስቶይ ተረቶች በጣም eternal ናቸው። የዛሬ 5000 ዓመት ብመጣ እንደገና ተገርሜ ማነበው ይመስለኛል። So አንዱ ታሪክ ምንድን ነው? ሰውየውን ምን ይለዋል? ያው እንትኑ አሳሳቹ devil ሰው ይመስልና ነው ንጉስ ይመስልና ብቻ እንደዚህ ይመጣና ይሄ መሬት ይታያል አለው። አዎ። So የቻልከውን ያህል ተራምደህ ሮጠህ cover ያረከውን ያህል እሰጥሃለሁ ይለዋል። So ሰውየው ጠዋት ተነስቶ ሲሮጥ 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 አመሻሽ ላይ ሳምባው ፈንድታ ሞተ ማለት ነው። So የደረሰባት ቦታ ላይ ቆፍረው ሰዎች እዛው ቀብረው ተመለሱ። So that's end of story። ያ ማለት ምን ማለት ነው? Naturally ይሄ ነው እንግዲህ አሁን አያው ራስን ማስተዋል ማለት naturally ካላስተዋልን በቃኝ የምንል ፍጡሮች አይደለን። አንድ ሌላ story ልንገር። አንድ ፊልም ላይ ነው ያየሁት። ፊልም እስክሪፕቶና ወረቀት ይዤ የማያቸው ፊልሞች አሉ።
አረ።
አዎ።
የሚገርም ነው። እሺ።
አንድ ፊልም ላይ ታሪኩ ልክ ሲጀምር እሳት ዳር ነው ቁጭ ያሉት እና አንድ አዛውንት ተረት እየነገሯቸው ነው። እና ተረቱ ምንድን ነው? አንድ ሰው ነበረ፣ በጣም depressed ሆነ። በቃ ይሄ የመኖር ፍላጎቱ ምናምን ቀነሰ። ከዛ በኋላ እንስሶች ተሰበሰቡና፣ በጣም በድሮ ጊዜ ነው። So እንስሶች ተሰበሰቡና መጥተው ሁሉም ያላቸውን power ሰጡት። ነብርም የራሱን power ሰጠው፣ Eagle ም እንደዚሁ ሁሉም power ኣቸውን ሰጡት፣ powerful እንዲሆን like ሁሉም ሰጡት። ከዛ በኋላ መጨረሻ ላይ ይሄ ጉጉት owl so እሱ አየና አይ ይሄ ሰው ተመልሶ እንደገና depressed ይሆናል ለምን ምናምን ሲሉት I see a hole፣ የሰጠነው ነገር በሙሉ ወስዶታል፣ ግን እንትን የለውም። ምንድን ነው bottomless bucket የሚባል ነገር ታውቃለህ? So እንትን የለውም፣ በቃ መጨረሻ የለውም፣ ቂጥ የለውም።
አይጠረቃም።
የሆነ አሁን ይሄን ብርጭቆ እንትን ስላለው ከስር ቂጥ ስላለው ውሃ ስጨምር ይሞላል።
አይሞላም። ይሞላል፣ አዎ።
But የሰው ልጅ ግን I think naturally በቃኝ የሚል ፍጡር አይደለም። So ይሄ አሁን ይሄ ነው እንግዲህ አየህ አሁን ይሄ ተፈጥሯችን ከሆነ ካላስተዋልነው manage ማድረግ አንችልም። አየው እንዴት እንደሚመለስ እነዚህ meta skill ኦች or soft skill ኦች በላቸው በቃ መሰረታዊ ናቸው።
ወደ ማስተዋል
ይሄን የምናስተውልበት እስቲ ንገረኝ። አንድ ልጅ ተወልዶ ትምህርት ቤት ይገባል። መቼ ነው ይሄንን የሚያስተውለው?
ልክ ነህ። አይ ከባድ ነው።
ልጆች ወዲያው እንደተወለዱ ትምህርት ቤት ይገባሉ። Success ምንድን ነው define? አንደኛ መውጣት፣ ሁለተኛ መውጣት፣ እንትን ማለት ምናምን ምናምን በቃ አሁን እየተሰሩ ነው እየተሰሩ ነው። So በቃ ማስተዋል አይችሉም። So የዚህ ውጤት አሁን የዚህ ውጤት ቁጥሩ ጨመረ።
Busy ናቸው
አየህ አሁን ድሮ የሚማረው ሰው ትንሽ ነበረ፣ so አታየውም። አሁን ሁሉም ሰው ይማራል። ሁሉም ሰው በአንድ አይነት ማሽን ነው እየተሰራ ያለው። ሁላችንም በአንድ አይነት ማሽን ነው የምንሰራው። ማንም ወጥቶ ራሱን በፍጹም ነው።
አዎ፣ ትምህርት ቤት ሄጃለሁ ያለው ሁሉ አንድ mold ውስጥ ነው የገባው።
በቃ ይሄ ኑሯችን አሁንማ ትምህርት ቤትን ብቻ ሳይሆን በቃ ኑሯችን ሰፈርን ብትውል በቃ ትሰራለህ ትሰራለህ። So ስትሰራ Result ኡ ምንድን ነው? አሁን ያልካቸው ነገሮች ናቸው። ውጤቱ እሱ ነው። So እንዴት ነው successful የምባለው? ምክንያቱ አየሃት ያቺ ትንሿ ነገር በቃ success ብለን እንደ ማህበረሰብ፣ እንደ ዓለም ህዝብ success ብለን ያስቀመጥናቸው ነገሮች አሉ። ለነሱ ሰዎች የሚከፈለውን ነገር ከፍለው አግኝተዋል። ሌላ ምንም ምሳሌ የለህም። አንተም የሚከፈለውን ነገር ከፍለህ እነዛን ነገሮች ታገኛለህ። ስለዚህ እነዛን ነገሮች ማግኘት ነው ultimate goal።
የትም ፍጪው ዱቄቱን
የትም ፍጪው ዱቄቱን አምጪው። እሱ ይቻላል፣ ይሰራል፣ የሚባለውን ውጤት ያመጣል። ቅድም እንዳልኩ ግን በዚህ በተፈጥሮ ሕግ ግን መጨረሻ ላይ ተደምሮ ይቀመጥልሃል። የትም even after life ምናምን አይደለም፣ እዚሁ ጋር። አሁን ደግሞ ፈጣን ነው በጣም።
ፈጣን ነው በጣም።
በጣም ፈጣን።
እውነትህን ነው።
እዛው ተደምሮ ይመጣልሃል። Then እንዴት አድርገህ ነው እሱን የምታቀናንሰው?
በጣም የሚገርም እንትንስ ሁለት ነገር፣ አንደኛው እኛ ራሱ እነዚህን ሰዎች እንዴት እንረዳቸው? አሁን ሁለት ሰዎች ይሰሙናል። አንደኛ ተመልካቾች የሆኑ፣ ሁለተኛ ደግሞ influencer የሆኑ። ስለዚህ ሁለቱም ገበያ አለ ማለት ነው። አሁን እኔ እናንተን የሚያየን እየተነጋገርን ይሄ ነገር ደግሞ አንድ እውነት ሆኖ ቁጭ ብሏል። አሁን ያነሳነው ነገር የምናመልጠው ነገር አለ። እንዴት እንየው? ለምሳሌ ልንገር፣ አንድ በጣም የሚታወቅ ዘፋኝ አንድ ልጅ ደወለልኝና ስራ ቦታዬ ላይ ዘፋኙን አደንቋለሁ፣ ግጥሞቹ ጠንካራ ናቸው ምናምን፣ በደንብ ተወዳጅ ነው፣ በደንብ ተወዳጅ፣ ይዤው እየመጣው ነው ወደ አንተ ጋር አለኝ፣ እንደማደንቀው ስለማቅ። እዛ እኔ ደግሞ አልችልም አልኩት። አልችልም ያልኩት ስዕሌ እንዳይበላሽብኝ ነው። እንደሚበላሽ እርግጠኛ ስለሆንኩ ካገኘሁት እና ካወራን እንደሚሳለው፣ እኛ እንደሳልነው፣ ህዝቡ እንደሳለው፣ እኔም እንደምስለው እንዳልሆነ subconsciously ይገባኛል። ግን deny አድርጌዋለሁ። ስለዚህ deny ያረኳትን ነገር ይዤ መቆየት ነው የምፈልገው እኔ ስለምወደው። እና እየመጣ ነው ሲለኝ እኔ ወጥቻለሁ አልኩት እንዳላገኘው። አሁን ተጠንቅቄለት ነው ለሱ። እኛ እንዴት እነሱ እንዴት ይሁን እኛ እንዴት እናያቸው የሚለው ላይ እስኪ።
በጣም ጥሩ ጥያቄ። ምናልባት ቅድም አንድ የተነሳ ነገር አለ፣ እሱን ትንሽ ልሂድበትና ለምሳሌ አሁን በዚህ ሂደት ውስጥ ምን ሆነ መሰለ፣ የሆነ ጊዜ so በቃ እኔ ተነስቼ የሆነ ነገር ሰራለው፣ ከዛ አነባለው፣ ሀሳቦቹን በሆነ framework አስቀምጣቸዋለሁ። ከዛ ደግሞ እድሉን ሳገኝ አጠገቤ ላሉ ሰዎች share አረጋለሁ። ድሮ ደግሞ የሆነ ጥሩ እንትን ነበረን፣ group ነበረን። እንደው ምን ምን የመሰሉ ወዳጆች ነበሩኝ። So ምንድነው የምናደርገው? የሆነ ሀሳብ ሲመጣ፣ ለህይወታችን የሚሆን ነገር ስናመጣ ተሰብስበን እንወያያለን። እኔ አንድ መጽሐፍ አገኛለሁ፣ አነብና share አረጋቸዋለሁ። እነሱም በየተራ ያነቡታል፣ እንወያያለን። ከዛ የሚገርም አሁን ያን መጽሐፍ አነበብከው ይሉኛል። አዎ። ምንድን ነው ህይወት ውስጥ ላይ አንድ contribute የሚያደርገው ነገር ምንድን ነው ይሉኛል። ከዛ በኋላ እንትን እንትን ላይ so እቅድ አወጣ? አዎ አወጣው። ምን አረከው? Check እንደራረጋለን። እንደዚህ አይነት culture ነበር።
እንዴት ጥሩ ነው።
So ይሄ አንብቦ 3000 5000 መጽሐፍ አነበብኩ ምናምን በጣም አሳፋሪ ነገር ነው።
ልክ ነው።
በእውነት።
ምን ያደርጋል?
እንዴ፣ አንድ መጽሐፍ 3 ዓመት ማንበብ ይሻላል።
ልክ ነው።
3 ዓመት 3000 መጽሐፍ ከማንበብ።
የሚተገበር።
አዎ፣ እንዲያውም ከመጽሐፍ ካነሳ እንዴት መሰለ ማረገው፣ በቃ አንድ ጥሩ መጽሐፍ ካገኘው ብዙ ጊዜ የማረገው ነገር so መጽሐፉ እንዴት መጣ፣ ሰውየው እንዴት ጻፈው፣ 'cause ኑሮዬ እንደዛ ስለሆነ ማለት ነው ብሎ አንብቦ መቀመጥ ልክ እንደ እንትን ነው፣ እንደ scroll እንደማድረግ ነው።
ትክክል ነው።
Scroll እንደማድረግ ነው። Social media consume እንደማድረግ ነው አንብቦ መቀመጥ ማለት። It gives you good feeling, it's nothing. So እንዲያውም አንዴ ምን አረኩኝ፣ so ጥሩ መጽሐፍ አገኘው እንደዚህ የተወሰኑ ጥሩ ብዙ አላነብም፣ የተወሰኑ መጽሐፎች ነው ማነበው። Trace back አረጋለሁ። የኔ ስራ maybe ለብዙ ሰዎች ሊጠቅም ይችላል። Trace back አረጋለሁ። ይሄ መጽሐፍ እንዴት ተጻፈ፣ ለምን ተጻፈ፣ what's the thought behind ምናምን ምናምን። እሱን ሳረግ አቅም ከሌለው አቅም የለውም። በቃ በጣም የሚገርምህ ግን ጥቂት መጽሐፎች ላይ ምን እንዳገኘው ልንገርህ። Trace back አረጋለሁ፣ የሚገርም ታሪክ አገኛለሁ። ከዛ በኋላ እንዲያውም አንዲት ጸሐፊ ነች፣ አሁን ስሟ በደንብ አይመጣልኝም፣ ድሮን ያነበብኩት። So ከዛ እሷን inspire ያደረጓትን ሰዎች አወቅኩ። የእነሱ መጽሐፍ ፈልጌ ያነበብኩት። የሚገርምህ ተመሳሳይ አይነት አመለካከት፣ ፍላጎት እና ራስን የመስራት ጥበብ ስለነበራቸው ሰዎቹ፣ ሁለተኛው ሰው የእሱንም ሳጠና ሌላ አንዲት ሴትዮ እንዳለች ተረዳሁ። ከዛ የእሷን ስራዎች ማንበብ ጀመርኩ። ከዛ ሳይ የእሷ መጽሐፎች ብዙ የሉም። እሷ ምንድን ነው የሰራችው? More በተወሰኑ ሰዎች መሀል circulate ያደረጉ material ኦች ምናምን ነው ያሉት። ከዛ እንደምንም መፈለግ፣ አንተ ፈልግ ለካ ይመጣል። አገኘኋቸው።
የሚገርም።
ከዛ እንዲያውም አንዲት mentor ኤ የሆኑ መጽሐፎች አሜሪካን ሀገር ስትሄድ አምጪልኝ አልኳት። ሶስቱንም አራቱንም መጽሐፍ ፈልጋ የትም ላገኛቸው አልችልም። Even አሜሪካ አላገኘቻቸውም። ሰው ጠይቃ ተቸግራ ከካናዳ ነው ከሆነ ቦታ ነው ያስመጣችልኝ። እሱን መጽሐፍ አገኘሁት። ከዛ ስንት ስንት stage ላይ፣ ሶስተኛ stage ላይ ደረስ። እዛ እነዛን ሰዎች ደግሞ መጽሐፋቸውን አይቼ clue አገኛለሁ ወደኋላ የሚወስደኝ። ሲሄድ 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 አንድ ቦታ ላይ ተረት ሆኖ አገኘሁት መነሻው።
Wow፣ በጣም የሚገርም ነው።
ተረቱ ምን ቢሆን ጥሩ ነው? Research ትሰራለህ። 10 Zen Ox Herding የሚባል ተረት ነው።
እሺ፣ እስኪ ፍታልኝ።
So ተረቱ ምንድን ነው መሰለ? የሆነ ሰውዬ ነበረ፣ ox ፍለጋ ይወጣል። ይሄ በሬ።
በሬ፣ አዎ።
እሱም ፍለጋ ይወጣል። በሬውን ያጠዋል። ከዛ ኮቴውን ያየዋል። ከዛ ይፈልገዋል፣ ድምፁን ይሰማዋል። ከዛ ይይዘዋል፣ ይታገለዋል፣ tame ያረገዋል። ከዛ በኋላ ይረሳዋል፣ ይተወዋል። ከዛ ተመልሶ ኑሮውን ይቀጥላል። እና መነሻ ታሪኳ cycle ነው። በቃ ምንም ማድረግ ወደዛ cycle ነው፣ ዑደት ነው። በቃ ይመልስሃል። ትነሳለህ። አሁን ወደዚህ ላመጣልህ። ትነሳለህ፣ የሆነ ነገር ታረጋለህ፣ fame ትሆናለህ፣ ምናምን ምናምን፣ ትመለሳለህ። It's cycle። So ተረቱ ምንድን ነው? በእያንዳንዷ stage witness የምታረገው፣ observe የምታረገው፣ understand የምታረገው ነገር አለ። That's the point. It's a process. So ይሄንን ሀሳብ ከተረዳህ ስትነሳ በእያንዳንዱ step የሚገጥምህን፣ በሬው ይጠፋብሃል፣ ትፈልገዋለህ፣ ኮቴውን ታያለህ፣ ፍንጭ ታያለህ፣ ፈልገህ ታገኘዋለህ፣ ይታገልሃል፣ ከዛ tame ታረገዋለህ። ከዛ በኋላ ሞኝ ይሆናል፣ እዛ ይሰለችሃል።
የሚገርም ነው። እና እቺ wisdom ናት ሰፍታ ሰፍታ ብዙ መጽሐፍ
ወደ ሩቅ ምስራቅ ይሄዳል ይሄ ተረት። በቃ እዛን የተነሳው so እዛ አካባቢ በዚች ተረት ምክንያት thousands መጽሐፍ ተጽፈዋል። Practice ኦች አሉ፣ Psychological explanation ኦች አሉ። የሚገርም አይነት explanation አለ። በተለይ ደግሞ ወደዚህ ወደ የ African tales ኦች አሉ፣ folks የሚባሉ story ዎች። ብዙ knowledge ኦች formulate የተደረጉት ከነዚህ ተረቶች ነው። ከነዚህ parables፣ metaphors ምናምን ይባላሉ። እነዚህን ገዢ ሀሳቦች በጣም በቃ ጥበብ በጣም fascinate የሚያደርገኝ ይሄ ሁሉ እውቀት በዛ እንትን ታሪክ ውስጥ፣ ተረት ውስጥ ተጽፎ ተቀምጦ ነው። Astrology story ነበር መጀመሪያ። Do you know that?
አላውቅም።
Astrology story፣ somebody እንደ story ነው የጻፈው። Then story ው ነው ከዛ ሲታይ story ውና እንትኑ match ያደርጋል። They witness።
ስለዚህ ምናልባት አሁን ይህችኛዋ አባባል ወደ እንትን ልትወስድን ትችላለች።
So ልመጣልን። So አሁን ይሄንን ሂደት የሚሄዱ ሰዎች እነዚህን stage ኦች ማለፋቸው አይቀርም። ለምሳሌ ምንም ሳትታወቅ ምንድነው የሚበዛብህ? No ነው የሚበዛብህ አይደል?
አዎ፣ ትክክል።
Extreme። ገና የሆነ ነገር ሲጀምር no ነው።
አይቻልም።
አያግዝም ሰው ምን አያግዝም ምናም ምናም ምናም። So no ን እንዴት አድርገህ ነው እንትን የምታደርገው? So በጣም የሚያሳዝነው ነገር ልንገርህ። So no ስትባልና ስትታገል በመስራትና በመሰራት ጥበብ ውስጥ personality develop ታደርጋለህ። እልህኛ ትሆናለህ፣ ታጋይ ትሆናለህ። Then በሂደት ሄደ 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 መጨረሻ ላይ ሌላው extreme ምንድን ነው? ሁሉም ሰው yes ይልሃል። ደረስካ እዛ በቃ ጨረስክ ሁሉን ነገር።
በሬውን አሰርከው ማለት ነው።
ከዛስ እሱን ደግሞ እንዴት አድርገህ manage ማድረግ እንዳለብህ እንዴት እንዲያውም ምን ይባላል፣ inflate ታደርጋለህ። ይሄ በቃ የተፈጥሮ ህግ ነው። እዚህ ጋር no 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 ስትባል እልህኛ fighter ምናምን ትሆናለህ።
እየሰራ ነው። አየህ፣ the more no በተባልክ ቁጥር እየሰራህ ነው።
ያደርግሃል።
You fight it, you fight it, you fight it, fighter ትሆናል። ምሳሌ እኔ አንዱ struggle ኤ እሱ ነበረ። እሱም personality ከውስጤ ለማውጣት took me long time።
ትግሉን ነው ወይስ?
ይሄ የታጋይ personality no ስትባል fight ማድረግ፣ ስትከለከል ማድረግ፣ punish ስትደረግ፣ ስትቀጣ እንደገና ነገ ማድረግ፣ ነገ ቅጣቱ ይጠብቃ እንትን ታረጋ፣ ይሄን ከዚህ personality መውጣት was one of my struggle።
የሚገርም warrior personality።
Yes, then የሆነ ቦታ ላይ አገለገለኝ። እስከ መጨረሻው ግን ከኔ ጋር ሊሄድ አይችልም።
ለሆነ ቦታ ነው ሊጠቅም የሚችል።
Yes, so አሁን እነዚህ ይሄ የ fame ኡ መንገድ የሚሄዱት ሰዎች በእያንዳንዱ stage የሚያግዛቸው persona አለ። ያን persona ካስተዋሉት እንደ ልብስ አውልቀው ማስቀመጥ አለባቸው። Persona አየኸው፣ አሁን ላይ ባሉበት stage የትኛውን like እሱን ነገር understand ማድረግ አለባት። So what is my persona to well stage ያንን ነገር በደንብ perform ለማድረግ ከዛ አውልቄ እሱን መልመድ አለብኝ። አንዱ the most powerful skill እሱ ነው።
ግን እሱን አውልቆ ካስቀመጠ ሌላኛው ወይም ደግሞ እውነተኛ ማንነቱ ደግሞ ይቀራል አይደል?
So kind of የሚገርም አይነት relationship አለ between them። So metaphor ኡ አውልቆ ማስቀመጥ ማለት metaphor ነው። So እሱን ነገር አንደኛ conscious መሆን አለብን። So እንዴት ነው conscious የምንሆነው? It's process. Then conscious ስትሆን you manage it። ከጓደኞች ጋር ስትሆን ትስቃለህ፣ ትጫወታለህ፣ አትቸገርም። አንዳንዴ ወይ ጓደኞች ወይ እህቶቼን ምናምን ሳገኝ በጣም ስራ ውስጥ ተመስጬ፣ በተለይ coach አድርጌ ወይ training ሰጥቼ ስወጣ ሳላጠፋው እቀጥልና ጓደኞቼ ጋር መጥቼ ስልጠና መስጠት ያምረኛል ወይ እነሱን coach ላረጋቸው ሞክራለሁ። So coach ውስጥ መጠየቅ ነው እና ስጠይቅ እንዴ ምንድን ነው የምትጠይቀኝ ምናምን ነገር፣ ውይ ይቅርታ፣ ከዛ አላጠፋሁትም። So አየህ አሁን አትፈራም፣ ካስተዋልከው አትፈራም። እንዴት አድርገህ manage እንደምታደርገው so እሱ art አለው፣ ሳይንስ አለው። So you manage it, you control it። ይሄ በጣም እንዳይሄድ፣ extremely እንዳይሄድ ትቆጣጠረዋለህ። የምታረገውን ነገር ታረጋለህ። Then at end of the day ይሄ ሁሉ ነገር፣ ይሄ fame ኡ success ኡ ምናምን የሚያመጣው ነገር አለ አይደል? የሚገርምህ እንደ አንድ ግለሰብ famous እንደሆነ ሰው መጨረሻ ላይ ራስን የምትመዝነው በዚህኛው result ነው፣ ባገኘው fame አይደለም። So የትም አይሄድማ ይሄኛው።
ልክ ነው። Already ያለ እሱ።
አዎ፣ so በዚህ process ውስጥ፣ በዚህ ሂደት ውስጥ፣ fame በመሆን ሂደት ውስጥ ይሄን ያህል ሄጄ እዚህ ደርሼ so የሰራሁት ይሄንን ነው። Situation ኑ ደግሞ እኔን ሰርቶኛል። ከዛ በኋላ እዛ ጋር እንትን ሐውልት ቢሰራልኝ፣ መንገድ እሱ ሁሉ ነገር ተደርጎ የሚፈጥረው ስሜት አለ። ግን መጨረሻ ላይ እዚህ ጋር ተደምሮ የተቀመጠውን ነገር ይዤ ካለው ነገር ጋር ስመዝነው እኔ ነኝ judge የማረገው። መጨረሻ ላይ እኔ ነኝ ራሴን judge የማረገው።
እሱ ነው disappointment ኡንም bliss ኡንም ሊያመጣው የሚችል።
Yes.
የሚገርም ነው።
Yes, so ይሄ በቃ inevitable ነው። ሰው ሆነን እስከ ኖርን ድረስ የትኛውም አይነት ሲቹዌሽኖች ውስጥ ስንሆን result ኡ ይቀመጣል፣ ተደምሮ ይቀመጥልናል ማለት ነው። አሁን ማጥፋት አንችልም፣ ማጥፋት አንችልም። Delete ማድረግ button የለውም።
Already
Constantly ማጽዳት ነው ስራው።
የሚገርም ነው።
Constantly ማጽዳት፣ constantly clear ማድረግ፣ ማስተዋል፣ ለሱ መፍትሄ መፈለግ፣ ያንን ወደ lesson መለወጥ፣ ወደ ትምህርት መለወጥ። So እንዳልኩ እመጣለሁ፣ የሆነ ሰዓት ላይ የሆነ ነገር share አረጋለሁ ምናምን፣ ይደክመኛል ምናምን፣ 'cause አውቀዋለሁ። ልክ አንድ አመት ባረገው፣ 2 አመት ባረገው ምን እንደሚመጣ አውቀዋለሁ። ስለዚህ አይ አሁን ቆይ፣ አሁን ይሄን ልጨርስ፣ so እመለሳለሁ ወደ ራሴ። So ወደ ማሰብ፣ ወደ ማጥናት፣ ነገሮችን ማድረግ፣ ምን ልበለው መሰለ፣ የሆኑ የምሰራቸው ነገሮች እኔን እንደሚሰሩኝ ስለማቅ ቀስ አርጌ ነው ምሰራቸው። በጣም ከፈጠንኩ ላላየው እችላለሁ፣ ያመልጠኛል። በጣም ከፈጠነ ያመልጠኛል። ስለዚህ ቀስ አርጌ ነው manage የማደርገው። ከዛ የሆነ የራሱ point አለው በደንብ saturate የሚያደርግበት፣ በደንብ አሁን ጥሩ ነው። So ለምሳሌ የሆነ ሀሳብ መጥቶልህ መጽሐፍ ልጻፍ ብለህ ስታስብ ይህንን relationship በጣም ካስተዋልከው በዛ process ውስጥ ነው የምታበስለውና የሚወጣው። የዛኔ በዛ ምክንያት የሚመጣው ነገር አያስደነግጥህም ወይም ደግሞ አያሸማቅቅህም። ሁለቱንም extreme ማለት ነው። You manage that። ግን እሳ አይ በቃ የሆነች ነገር ብልጭ ብላኝ ምናምን ተነስቼ 10 መጽሐፍ ልጽፍ እችላለሁ። በ time wise ይቻላል by the way፣ በ time wise፣ በአቅም wise ምናምን አለ፣ information አለ፣ knowledge is out there። ምንም ምንም እንትን አይደለም። So ግን እሱን ሳረገው ግን ምንድን ነው miss ማረገው? የ10 መጽሐፍ የጻፍኩበት energy ምንም ስላላስተዋልኩ የሚያመጣውን ነገር መቀበል ያቅተኛል። That's huge challenge። ስለዚህ ሁለት ነጥብ ነው። አንደኛው ይሄ የማድረግ ፍላጎት፣ የማድረግ አቅም የሆኑ ሰዎች ላይ በደንብ ስላለ ይሄንን no አልፈው fight አድርገው ይወጣሉ አይደል? Almost የሁሉም ታሪክ common ነው አይደል? Yes. Then በዛው ፍጥነት ይሄዳሉ። ይሄ ነገር አይስተዋልም። በኋላ ላይ እነዛ challenge ኦች ይመጣሉ። ስለዚህ አካባቢን ማስተዋል፣ ሁኔታዎችን ማስተዋል፣ እንዴት ነው manage የሚደረጉት፣ መልሶ እኔን የሚነካኝ ከሆነ፣ መልሶ እኔን የሚነካኝ inevitable ነዋ፣ የሚነካኝ ከሆነ ያንን relationship properly manage ማድረግ አለብኝ ማለት ነው። ስለዚህ እንደ መፍትሄ የሚሆነው process ኡን ማስተዋል ነው። የትኛውም stage ላይ ሊሆኑ ይችላሉ። እንዴት እንደሚለካም አላቅም። ይሄ star፣ famous፣ celebrity፣ influencer አለው ደረጃ ይኖረዋል። So የትኛውም ደረጃ ላይ እንሁን manage መደረግ ይችላል። ለምሳሌ ከዚህ ጋር ተመሳሳይ ነው። አሁን በጣም ትልቅ leader ኦች ምናምን coach እናደርጋለን። Leadership same thing ነው። Powerful ትሆናለህ፣
ትክክል ነው።
ትፈራለህ፣ ትከበራለህ። እንደዚህ አይነት ስሜቶች አሉ። Responsibility አለ። ሁሉም ችግር ወደ አንተ ይመጣል። አንተ ነህ መፍትሄ የምትሰጠው። So አንተ ባለህበት አሁን አንዱ በጣም common ችግር ዓለም ላይም leader ኦች እነሱ ባሉበት environment እገዛ መጠየቅ አይችሉም።
Okay፣ አዎ፣ ያውቃል ተብሎ ይታሰባል። እሱም አያውቅም ተብሎ እንዳይታሰብ ይፈራል።
ቅድም ያልከው አየህ፣ የተሳለው image አለ። ስለዚህ ይሄንን constantly ይሄንን እንዴት ነው manage የሚያደርገው አንድ leader፣ አንድ መሪ?
መማር አለበት እሱ ነው ማለት ነው።
ግን አይችልማ፣ አይፈቅድለትማ።
አዎ፣ environment ኡ አይፈቅድም።
እሱ ነው solution provider፣ እሱ ነው። ሁሉም እሱን ጠያቂ ነው።
አላውቅም ማለት አይችልም።
እሱ አላቅም ማለት አይችልም። ይሄ the most powerful የሆነ ነገር ነው። So ወደ celebrity ወይም ወደ influencer ምናምን ስትመጣ አጠያየቁ ሁኔታው ያመቻችህና የሆነ ነገር አውቃለሁ ብለህ ትናገራለህ። ከዛ ታገኘዋለህ።
ከዛ በሱ ልክ ይጠበቅብሃል።
አሀ፣ ያመቻቻል ሁኔታው። ከዛ ልክ የሆነች አንድ ሰከንድ በቂ ነው፣ የሆነ ነገር ትናገራለህ።
ትክክል ነው።
ሰከንድ በቂ ነው። እዛ ያ እንግዲህ ይመጣልሃል ተደብሮ ማለት ነው።
ትክክል ነው። በጣም የሚደንቅ ነው።
አዎ።
ስራው እኛ ስንሰራው መልሶ ደግሞ እሱ ይሰራናል ብለናል። አንዳንድ ስራዎች ደግሞ የራሳቸው character አላቸው። ስለዚህ ልክ እንደሱ character ኡን የምንላበሳለን ማለት ነው።
እያንዳንዱን የስራ አይነት በጣም ተመሳሳይም ሊሆን ይችላል። ግን በምን ምሳሌ ማድረግ እንችላለን? ልክ እንደ አንድ ገጸ ባህሪ ብለህ አስበው። እያንዳንዱ ስራ የራሱ የሆነ ባህሪ አለው፣ የራሱ የሆነ ፍላጎት አለው፣ የራሱ የሆነ የሚያስፈጽመው አጀንዳ አለው። አንተን ለምሳሌ አሁን ባንክ ሰራተኛ ብሆን ዩኒፎርም መልበስ አለብኝ። So ስለዚህ ያ environment የሚፈጥረው እንትን አለ፣ ስርዓት አለ። እዛ ስርዓት ውስጥ ብዙ ነገር አለ። ለምሳሌ አሁን ድርጅቶች organizational culture አላቸው፣ ግን tangible አይደለም፣ አይጨበጥም። ግን የስራውን ውጤት ስኬታቸውን በጣም influence ያደርገዋል። በጣም influence ያደርገዋል። So ያ ማለት ምን ማለት ነው? ስራው የራሱ የሆነ ባህሪ ያለው ማለት ነው። ስለዚህ ስትቀጠር ለሱ እንደምትመችና እንደማትመች evaluate ተደርገህ ነው የምትገባው።
ለሰውየው፣ ለስራው።
ለስራው፣ ጠቅላላ ለስራው። መጀመሪያ technically perform ማድረግ ትችላለህ ወይ? ሂሳብ ከሆነ ሂሳብ መስራት ትችላለህ ወይ? አዋቂ ነው፣ accountant ነህ ወይ? መሸጥ ከሆነ መሸጥ ትችላለህ ወይ? ጥበቃ ከሆነ መጠበቅ ትችላለህ፣ መምራት ከሆነ መምራት ትችላለህ። እነዚህ ስራዎች አሁን ሁሉም ስራ ይሰራሃል አይደል? ግን እንደየስራው ባህሪ ደግሞ የሚለዋወጡ ነገሮች አሉት። አሁን እሱን ነው የምናስተውለው። ሰው ለሁሉም መሰረታዊ ነገሩ ማስተዋል ነው፣ እየሰራ እንደሆነ ማስተዋል። ከዛ ግን እነዛ even ለመያዝ ለመጨበጥ ራሱ የሚቀለው ምንድን ነው? የምትሰራው ስራ የሆኑ ባህሪያቶችን አንተ የሌለህን develop እንድታደረግ ያደርግሃል። እሱ ለምሳሌ ምልክቶች ናቸው። ቅድም እያነሳውልህ ነበረ። በጣም ተመስጬ coach አርጌ ጨርሼ ከዛ በኋላ ጓደኛዬ ሲደውል ወይ እህትህ ስትደውል ወሬውን coaching ላረገው እችላለሁ
ስለማትወጣ
እና በመሀል ነው ምነቃው ማለት ነው። አየኸው፣ ይሰራኛል፣ ይቀይረኛል፣ እኔነቴን እስካጣ ድረስ ይሄዳል ማለት ነው። የሰው ልጅ ይሄንን ነገር የመቆጣጠር የማስተዋል አቅም አለው። በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። So ስለዚህ ይሄ ባህሪ ተጽዕኖ አለው። በዛ ስራ ምክንያት develop የማደርጋቸው ባህሪያቶች አሉ። እነዛ ለምሳሌ መምራት ላይ ብንወስድ ብዙ ጊዜ የሚመሩ ሰዎችን coach አረጋለሁ እና አሁን በሁለት ነገር ማስቀመጥ እንችላለን። አንዳንድ መሪዎች በባህሪያቸው ይመራሉ። በባህሪ ማለት እሱ ደግ ነው፣ እሱ ቁጡ ነው፣ እሷ እኮ በጣም ኃይለኛ ነች፣ እሷ እኮ የዋህ ነች፣ መሪ ነች። ግን የምትገለጸው እንደዚህ assessment ስንሰራ፣ አካባቢው ላይ assessment ስንሰራ ሁሉም ሰው የሚገልጻት በባህሪዋ ነው። ሌላኛው የአመራር ደግሞ ባህሪ አለ፣ ታስተውለዋለህ፣ ትቆጣጠረዋለህ። ግን መሆን ያለበት በተቀናጀ ሳይንሳዊ በሆነ መንገድ ነው መምራት ያለብህ፣ ምክንያቱም ስራ ነው። ስለዚህ leader ኦችን ወይም manage የሚያደርጉ ሰዎችን coach ስናደርግ የመምራት በባህሪ ከመምራት ወደ system መምራት እናመጣቸዋለን ማለት ነው። የመጀመሪያው ነገር የምናስተውለው እሱን ነው። ይሰራል፣ ስራው ነው ቁጡ እንድትሆን የሚያደርግ። አየኸው፣ ስራው ይሰራሃል ማለት ነው። ስራው በጣም ጥንቁቅ እንድትሆን ያደርግሃል። So ሁኔታው influence ያደርግሃል። ከዛ ያንን survive ለማድረግ ወይም ያንን እንዳይፈጠር ለማድረግ አንተ የምታረገው ነገር አለ። አሁን እሱን ቆም ብለህ question ማድረግ ትችላለህ ወይ፣ ማስተዋል ትችላለህ ወይ ነው ጥያቄው።
አሁን ጠበቃ የሆኑ ሰዎች፣ አንድ ጠበቃ ጓደኛ አለኝ። በቃ ምንም discuss ማድረጋቸው እንዴት ከየት ምናምን።
እኔ የለሁበትም።
ስራው ተጽዕኖ አድርጎበት።
በጣም ያረጋል፣ በጣም ያረጋል። ሰው ደግሞ በጣም በጣም ውብ ፍጡር ነው፣ ማለት በጣም beautiful ነው። እነዚህ ሙያዎች አልነበሩም እኮ፣ በኋላ የመጡ ነገሮች ናቸው። Celebrity ን በለው famous ን film actor እንዴት ነው 100%? ምክንያቱም አንድ ዓለም ላይ ሳይንሱ የሚለው ምንድን ነው? ቀስ እያለ association ይመጣል። ከሆነ ነገር ጋር associate ታረጋለህ፣ ከሆነ ነገር ጋር identify ታረጋለህ። Identification identify ያረክበት level 100% ሲደርስ psychologically ጤነኛ አይደለህም።
ልክ ነህ። በቃ ከዋናው ማንነት ወጥተሃል ማለት ነው።
አዎ፣ ሂሳብ አስተማሪ ነኝ። ቤት ገብቼ ልጆቼና ሚስቴን ሂሳብ ላስተምር ካልኩ 100% associate አድርጌያለሁ፣ identify አድርጌያለሁ። በቃ ሁሉ ነገር እንዲያውም ምን ይባላል፣ አንድ ቀልድ አለ። አንድ የኔ ቢጤ እየለመነ እንትን ላይ ጽፎ፣ ምንድን ነው፣ ካርቶን ላይ ጽፎ እየለመነ ነው። እዛ የቋንቋ አስተማሪ ሲያልፍ ነጥብ ረስቷል እና እሱ ነጥብ አድርጎ አለፈ ማለት ነው። ቀልድ ነው by the way። So ይሄ የሚያሳየው ምንድን ነው? በቃ 100% identify ታደርጋለህ። ሰው ልጅ እንደሱ አይደለም። የሰው ልጅ perform ያደርጋል፣ efficiency ውን ያወጣል። አየኸውን ስራ መስራት፣ ስራህን መስራትና መሰራት የሚባል በሰራኸው ልክ ይወስድሃል፣ የራሱ ያደርግሃል። ባህሪው አጀንዳ አለዋ። እሱን የመቋቋም አቅም ሊኖርህ ይገባል። Then ታስተውላለህ፣ ትሰራዋለህ፣ አገልግሎት ትሰጣለህ።
የፈለግከውን አይነት ነገር ስራ፣ ከዛ ቤትህ ስትመለስ ትመለሳለህ ወደ ራስ፣ ያ ያቆማል ማለት ነው። ይህንን የማድረግ አቅም አለን፣ yes አለን። On a daily basis constantly check ማድረግ አለብን። Check in እንለዋለን እኛ። አንዱ habit የምናስለምደው regularly check in ማድረግ ነው። ለምሳሌ leader ኦች back to back meeting ያደርጋሉ። Back to back, trust me, after months or 6 months የዚህኛው meeting joy የሚቀጥለውን meeting affect ያደርገዋል። የዚህኛው meeting challenge እና ጭቅጭቅ ምናምን ምናምን የሚቀጥለውን meeting affect ያደርገዋል። So that affect performance። ስለዚህ የምንሰጣቸው አንድ tool ምንድነው? Check in። Okay, meeting ጨረስኩኝ፣ 10 minutes, 5 minute, I sit down, I check in emotionally, mentally, physically ራሴን check አረጋለሁ።
እንዳይቀጥል ማለት ነው።
Yes, the moment aware ስትሆን የለም። The moment aware ስትሆን፣ በዚህ meeting ምክንያት tense ነኝ ብለህ the moment ስታስተውል ቀጥሎ እዛ ጋ ሄዶ influence አያረግም። Or እማትችል ከሆነ እዛ ጋ ያለው የ meeting situation በጣም ጤናማ ነው የሚባለው ያንን ነገር express እንድታደረግ እድል ይሰጥሃል። አሁን meeting ጨርሼ ነው የመጣሁት፣ tense ነው፣ emotionally challenging ነው፣ so I'm sorry affect ሊያረጋችሁ ይችላል ምናምን ስትል everybody conscious Yes, space ይሰጠዋል።
Understandable ነው።
Misinterpret አትደረግም።
ግን ብዙ ሰው እንደውም እንደዚህ ነው የሚያደርገው። ለምሳሌ ቀኔን ነጀስከው፣ ቀኔን ለከፍከው ምናምን ብሎ ተለከፍኩ ካለ በለከፋ ውስጥ መቆየት ነው የፈልገው።
I mean 10 ዓመት ነው።
አዎ፣ ግን እንዲህ ከሚያደርግ ይልቅ እንትኑ የፈጠረበት መሆኑ recognize ማድረግ ማለት ነው።
እንዴ፣ I mean አንተ ተናዳሃል፣ የመጣው joy ነው። Joy እኮ እየተሰጠህ ነው፣ ግን አትቀበልም።
አትቀበልም። Space የለም።
የለም፣ space የለም። So either way it works። ስለዚህ conscious choice ያስፈልጋል ማለት ነው። So even joy ም ቢሆን ብለህ መቀበል የለብህም። What's next? What's the price? ምንድን ነው የሚመጣው? So check in ስታረግ consciously entertain ታደርገዋል። Then you engage, so በደንብ engage ታደርጋለህ። ከዛ መውጣት በሚገባ ሰዓት ትወጣለህ፣ ትገባለህ፣ ትወጣ። ይሄ በጣም human ነው። የሰው ልጅ thrive የሚያደርገውም ለዚህ ነው።
ልክ ነው።
Thrive የምናደርገውም ለዚህ ነው። ስለዚህ universe ኡም የተሰራው እንደዛ ነው። ብዙ function አለን፣ ብዙ role አለን። Even በ role እኮ ካመጣኸው የሆነ ቦታ ሰራተኛ ነህ፣ የሆነ ቦታ ማኔጀር ነህ፣ የሆነ ቦታ ወንድም ነህ፣ የሆነ ቦታ እንትን ልጅ ነህ፣ አባት ነህ፣ ምንድን ነህ። So የተለያየ role አለ። So እነዚህን manage የማድረግ አቅም nurture መደረግ አለበት። Conscious መሆን አለብን። በትክክል እየተካሄደ እንደሆነ check in ማድረግ አለብን። ስለዚህ ሲደክም እና የሆነ ነገር ሲያጥረው እርዳታ መጠየቅ አለብን። ሁኔታዎች፣ ያለንበት ሁኔታ እሱን ማገዝ መቻል አለበት። So እነዚህ ነገሮች ሲመጣጠኑ process ኡ peaceful ይሆናል፣ የተረጋጋ ይሆናል፣ effective ይሆናል።
የአንዲት የምትታወቅ ድራማ የምትሰራ ሴት ብዙ ጊዜ የሚሰጣት character ኃይለኛ ሆና ነው የምትሰራው፣ ተንኮለኛ ሆና፣ ሰው የሚጎዳ ሰው ሆና ነው ብቻ የምትሰራው። እና ድራማ ሊሰሩ የኛ ስራ ቦታ መጡ። ቦታውን ጠይቀው እንስራበት ብለውና መኪና ስታቆም ጥበቆቹን ጥንብርኩሳቸውን ታወጣቸዋለች ማለት ነው። እና ለምንድን ነው እንደዚህ የምታደርጊው ብዬ አልኳት። አይ አለችኝ፣ እንደዛ soft እንደሆንኩ ካወቁ በድራማው ስለተናደዱ ሊያጠቁኝ ይችላሉ አለች።
የሚገርም።
ገባ እንዲህ ደህና ናችሁ ምናምን ብዬ ብገባ አለች፣ ድራማው ላይ ተናደውብኛል ያ character ኡ ላይ፣ ስለዚህ ሊያጠቁኝ ይችላሉ። ስለዚህ በቃ የትም ቦታ እና ይሄ ደግሞ habit ሊሆን ይችላል። ስለዚህ እሱኑ ልትሆነው ትችላለች ማለት ነው። ተንኮለኛ ልትሆን የምትችልበት tendency በጣም ሰፊ ነው ማለት ነው።
በቃ እኮ መኖር ከመድረክ ወጥተህ መኖር ከጀመርክ ምን ሌላ ማስረጃ አለው?
ትክክል ነው።
ደግሞ የሚያሳዝነው መሆን አትችልም እኮ፣ የሚገርምህ መሆን አትችልም። Struggle ነው። በጣም የሚያሳዝነው ደግሞ እሱ ነው።
እንዴት መሆን አትችልም?
መሆን አትፈልግምም።
አትፈልግም።
100% ም መሆንም አይቻልም።
On some degree ነው የምትሆነው።
መሆንም አይቻልም። ለዛ ነው እኮ disappointment ኡ powerful የሚሆነው። የሰው ልጅ at the end of the day መጨረሻ ላይ disappointed የሚሆነው absolutely የሆነን ነገር መሆን አንችልም። ሰው ነን፣ በቃ አለቀ። Bottom line እሱ ነው። Like famous ሆነህ ልታበቃ አትችልም። ያማሃል እኮ፣ በቃ ይጋጭብሃል በጣም ሰው ሁሉ ያከብረሃል እንበል፣ ሰው ሁሉ እንትን ያረግሃል እንበል፣ ይፈራሃል። በቃ የምትፈልገውን ዓለም ላይ የምትፈልገውን ነገር ሁሉ አረግ፣ ትታመማለህ፣ ይደብርሃል ስትታመም።
አዎ፣ ልክ ነው፣ ልክ ነው።
You know it፣ እናውቃለን። Like በጣም ብዙ experience አለኝ የታመሙ ሰዎች ጋር የማውራት እና እድሉን ስለምሰጣቸው በደንብ feel ስለማረጋቸው express ያደርጋሉ። በመታመማቸው ምክንያት በቃ ብዙ ብዙ ፍርሃት ከውስጥ ይመጣል። በፍጹም የሌለ ፍርሃት like ነበረ ወይ እስኪሉ ማለት ነው። ማለት ፍርሃት የማይጠጋቸው አይነት ሰዎች፣ በኑሯቸው ውስጥ ምንም የማይታይባቸው ሰዎች፣ በገንዘብም በምንም አቅም ያላቸው ሰዎች ታሞ ተኝተው ፍርሃት ይወርሳቸዋል። አየኸው? So ስሪቱ እነዚህን ነገሮች experience እንድናረግ ስለሆነ ከነዚህ ጋር ያለን ግንኙነት ጤናማ ካልሆነ፣ እውቀት ከሌለን፣ አቅም ከሌለን፣ እነዚህን ነገሮች እንዴት manage የምናረግበት ነገር የተኛ ከሆነ፣ dormant ከሆነ፣ አለ እኮ ability ው አለ፣ ከሌለ ሲመጡ በደንብ ዓለም ላይ ገንዘብ ኖሯቸው፣ ሀብት ኖሯቸው፣ እውቀት ኖሯቸው የትኛውንም አይነት የሕክምና ጥበብ access የሚያደርጉ ሰዎች የማይድኑ ሰዎች አሉ።
ልክ ነው።
Like ምን ይነግርሃል ይሄ? So in everything። ስለዚህ ይሄን ነገር ስትረዳ honestly humble ያረጋሃል፣ ያረጋጋሃል። እዛ ውስጥ መቆየት እንድትችል፣ መሄድ እንደምትችል ያደርግሃል ማለት ነው። So ይሄ I think በጣም universal የሆነ አሁን አየኸው meta skill፣ ይሄ በጣም core የምንለው ነገር አሁን soft skill ለምሳሌ እዛ ቦታ ላይ ላይሰራ ይችላል። ታመህ ተኝተህ እሱ ላይኖር ይችላል። በጣም core ነው። በቃ የሌለ fear ይመጣል። የሌለ የማታስበው አይነት ስሜቶች ይመጣል። ሰዎች በጣም clearly ይታዩሃል። ብዙ ጊዜ የታመሙ ሰዎች ሲናገሩ በቃ ሰዎች ይገባቸዋል። የትኛው ሰው መጥቶ አጠገባቸው እንዲቀመጥና የትኛው ሰው እንዳይቀመጥ clearly ይታያቸዋል፣ feel ያደርጉታል። So most powerful የሆነ clarity ነው። ግን ይህን digest ማድረግ አንችልም። ይህንን ማስተዋል አንችልም።
ስለዚህ ምናልባት soft skill ን ከሰዎች ጋር ባለን ግንኙነት ልንጠቀም የምንችለው፣ meta skill ን ግን ከራስም ጋር ግንኙነት፣
በጣም deeper ነው። በጣም core ነው። በጣም deeper ይገባል። So እነዛ ነገሮች በጣም universal ናቸው። Then ይሄ ማስተዋል ሌላውን ነገር nurture ያደርገዋል። Role ህን nurture ያደርገዋል። So ስለዚህ consciously ነው የምታደርገው። ስለዚህ በፍጹም perfection አትጠብቅም። Absolute የሆነ ነገር expect አታረግም።
ሰው ተሆኖ እሱ የሚጠበቅ ነገር አይደለም።
ምክንያቱም as a celebrity ብዙዎቹ celebrity ዎች የሚናገሩት የሆነ ቦታ ሄጄ ማን አላቅህም ምናምን፣ እንዴት እኔን አታቀኝም?
አዎ፣ እሱም ደግሞ አለ፣ ልክ ነው።
አዎ፣ like ያፈርስብሃል።
ደግሞ ማያውቅ ሰው አለ።
እንዴ ያፈርስብሃል። So ይህንን እንዴት ነው እዛ ጋር manage የምታደርገው? ይህን እንዴት ነው constantly
Expect ታደርጋለህ፣ ያውቁኛል ሰዎች።
በቃ እንትን ነው ብለሃል። ያ የተፈጠረው ማንነት absolute ነው ብለህ አስቀምጣል። በየትኛውም condition ማንኛውም ሰው እኔን ማወቅ አለበት ብለህ ወስነሃል።
ወስነሃል ማለት ነው። ደግሞ ቢያውቅ ራሱ እኮ ቁብ ላይሰጠው ይችላል ለሰው።
That's ደግሞ another thing። አየኸው፣ ወደዛ ደግሞ ስንገባ so እያለ እያለ እያለ
Layers አሉት።
ኧረ በጣም በጣም ብዙ layer አለው።
ይሄ በጣም አሁን ያነሳነው ሀሳብ በክሪ የሚገርም ነው። ለምን መሰለህ የሚገርም ነው የምለው? አሁን ባለው ሁኔታ ስታይ አብሶ ከ5 ዓመት ወደዚህ አዲስ አይነት የ digitalization አለ። በቃ ሰው በቀላሉ ይታወቃል።
ፈጣን ነው፣ ፈጣን ነው፣ በጣም ፈጣን ነው፣ powerful ነው።
በተደጋጋሚ
ምስል፣ ድምፅ አለው፣ ምን አለው። እንዲያውም በዚህ አጋጣሚ አንድ ነገር ልንገርህ፣ ቅድም አነሳለሁ ብዬ ነበረ ስለ entertainment።
በጣም ጥሩ።
So ራሱ ቃሉ fascinate ያደርጋል። እንዴት መሰለ? አሁን entertainment just ሀሳብ ነው፣ opinion ነው። So ምንድነው መሰለ፣ entertainment አመጣጡ ይሄ ከቲያትር ከምን ይሄ performance ምናምን በጣም ረጅም ነው። በጣም fascinate የሚያደርግ concept ነው። Then ያ ነገር አመጣጡ ምንድን ነው? ቀን ወጥተህ ምናምን ስራ ትሰራለህ፣ የሆነ ነገር ታረጋለህ ምናምን እና የማህበረሰብ ያለበት የ mental state በሆነ መልኩ የሆነ group of people ሲኖሩ shape መደረግ አለበት። ለምሳሌ በጣም basic ኩን ብንጀምር ብዙ በጣም ጎበዝ የሆኑ ጸሐፊዎች ምናምን እሱን ያጠናሉ መጀመሪያ። So ምሳሌ ልስጥ። በቅርብ ትንሽ ወደኋላ ስትሄድ የሆነ ማህበረሰብ family ይሰበሰባሉ፣ እሳት ይኖራል። So አንድ ሰው ተረት ያወራል። በቃ that's how it started ብለን እናስበው። ወደኋላ መሄድ ይቻላል፣ ግን so ተረት ያወራል። ያ ምን ማለት መሰል፣ እዛ ጋ ያለው ቤተሰብ፣ እዛ ጋ ያለው ማህበረሰብ life ን perceive የሚያደርግበት፣ interpret የሚያደርግበት፣ ከዛ ደግሞ በዛ based on interpretation act የሚያደርግበት daily basis happen ያደርጋል። ቢነገርህም ባይነገርህም perceive ታረጋለህ፣ perceive ታረጋለህ፣ interpret ታረጋለህ፣ based on that act ታረጋለህ። እሱ shape የሚደረገው በእንደዚህ አይነት scenario ዎች ነው። Shape ይደረጋል። So እነዛ ተረቶች the most powerful and eternal የሆኑ story ዎች ናቸው። ይህንን community፣ ይህንን society ምን ያደርጉታል? Perception ኑን ያግዙታል። ምክንያቱም wild ሊወጣ ይችላል። በጣም tendency ው ክፍት ነው። የሰው ልጅ open የሆነ ፍጡር ነው። Open ነው፣ ጆሮ ክፍት ነው፣ ይሰማል 24/7፣ ያያል፣ ያሸታል፣ feel ያረጋል።
ያያል።
Feeling መቶ እንዳለ በለው በቃ biggest organ ነው feeling። በቃ ክፍት ነው፣ መዝጋት አትችልም። So ስለዚህ ምን መደረግ አለበት? Shape መደረግ አለበት።
Filter ይሰጡታል ማለት ነው።
Guide ያረጉታል፣ influence ያረጉታል። ሲያየኸው በእነዚህ ተረቶች አንድ ሰው ክፉ ሊሆን የነበረ ሰው የሆነ ደስ የሚል story ነግረውት ከዛ በኋላ ያቺ ክፋት ትንሽ ትበርዳለች። ከዛ እንደገና ልትነሳበት ትልና እንደገና ደግሞ የሆነ ታሪክ ይመጣና እንትን ያደርገዋል። ይሄንን struggle እነዚህ ተረቶች፣ እነዚህ story ዎች፣ እነዚህ metaphors፣ parables ያግዛሉ። ብዙ የመንፈሳዊ ትምህርቶች ውስጥ እነዚህ ነገሮች አሉ። በቃ ይመልሱሃል ወደዛ። እነዚህ ባይኖር የሰው ልጅ ምን ሊሆን እንደሚችል መገመት ሁሉ አይቻልም።
እውነት ነው።
So አሁን በጊዜውም አሁንም ይሄ entertainment የሚባለው ነገር ይሄንን role ይጫወታል። አሁን መጀመሪያ ይሄንን role understand ማድረግ አለብን። Even እነዚህ በሚዲያው ጀርባ በምናምን I think ይሄንን ነገር ከተረዱት እና ለመልካም ነገር ከተጠቀሙበት it's really wonderful። ለመጥፎም ከተጠቀምከው the same thing። ሆሊውድን ማንሳት ይቻላል። በደንብ ነው የሰውን brain manipulate የሚደረገው። Recently አንድ conversation እያወራን the top ከሚባሉ number one ተበዳሪ ሀገሮች አሜሪካ ነች ምናምን ተብሎ ተነሳ እና አንዳንድ ሰዎች ማመን አቃታቸው፣ እንዴት አሜሪካ ትበደራለች ምናምን። እና fascinating, like እንዴት ነው ማትበደረው? Because financial transaction ብድር ማበደር መስራት it's must።
ግድ ነው።
ግድ ነው።
Transaction እስካለ ብድር
ግን በቃ አየኸው ምን አይነት image እንደተሳለ። በቃ አሜሪካ አትበደርም፣ most powerful
ታበድራለች እንጂ።
እንጂ አትበደር፣ በጣም ተበዳሪ ነች። Anyway, so you see how it is እንትን ይሄ ሚዲያው እንዴት እንደሰራ።
የሚሰራብህ ነገር።
ስለዚህ ይሄንን shape ያደርጋል። ይሄ በቃ like ምንም ማድረግ አይቻልም። በቃ that makes it powerful። ብቻ በቃ ብቻውን አሁን ይሄ ሚዲያው፣ የ entertainment ሚዲያው፣ any TV፣ ሬዲዮ ምና anything ሁሉንም ጠቅልለህ በአንድ ብታስቀምጣቸው as a tool it's so powerful because ምንድነው ስራው?
Perception ን shape ያደርጋል፣ interpretation ን shape ያደርጋል። So ይሄ psychology ስለገባቸው ነው most biggest የሚባሉት corporate company ዎች in billions and billions ከፍለው ማስታወቂያ ይሰራሉ to shape perception። Marketing እሱ ላይ ነው የተመሰረተው።
ልክ ነው።
So in that case I have responsibility። የእኔ responsibility ምንድን ነው? ራሱ entertainment የሚለውን ቃሉን ብታየው you enter into something and you attain something።
የሚገርም ነው።
ያመቻቻ እንድትገባ ያደርግሃል፣ ይይዝሃል፣ ያስገባሃል። አለመግባት አትችልም።
አትችልም። ይዘህ ትወጣለህ ደግሞ።
Yes.
ያስቀመጡትን ነገር።
ከልጆች ጋር ቁጭ ብዬ እኔ አኒሜሽን አያለሁ። አኒሜሽኑ የተሰራበት ብቃት amaze ያደርገኛል። በጣም ተራ story ዎች ይይዙኛል። በቃ power አለው። በቃ ይይዛሃል፣ ያስገባሃል። እዛ state ውስጥ፣ እዛ emotion ውስጥ፣ እዛ feeling ውስጥ፣ እዛ አጀንዳ ውስጥ እንድትገባ ያደርግሃል። You enter፣ ትወሰዳለህ፣ ትገባለህ። Then ስትወጣ የሆነ ነገር ይዘህ ትወጣለህ። አይቀርም፣ inevitable።
የሚገርም ነው። ብቻ ግባ እንጂ ይዘህ የምትወጣው ነገር አለ።
መግባትህም አይቀርም።
አዎ፣ ከገባህ ደግሞ ይዘህ
ከገባህ ደግሞ የሆነ ነገር ይዘህ ትወጣለህ።
እሱ ነው concept ኡ ማለት ነው።
Yes, so now ይሄ tool powerful ነው። የትኛውም ተቋም invest ያደርጋል እዚህ ላይ። እኔም ማየቴን አላቆምም። Most powerful tool ነው። እኔ have story that እኛ ቤት አንድ የምትመጣ ሴትዮ ነበረች፣ የምትነግረን ታሪክ ሳምንት፣ 2 ሳምንት፣ ወር ይፈጃል። ተረት still ጭንቅላቴ ውስጥ አለ።
የሚገርም ነው።
በጣም powerful the way አነጋገሯ፣ story የምትነግርበት ደግሞ የሆነ unique የሆነ talent አላት። ይሄ የሚያማምሩ ሰፌዶች ትሰራለች። እጇ በጣም ክህሎቷ የሚገርም ነው። እሱን እየሰራች ነው ተረት የምትነግረን።
Okay፣ አትረሳውም።
She's very unique። አሁን ሳስበው የሆነ unique የሆነ personality ነበራት። የሚገርም አይነት talent ነበራት። እንደዚሁም የአንድ የጓደኛዬም እናት እንደዚህ ናቸው። የሚነግሩህ ተረት፣ የሚነግሩህ ምሳሌ፣ ከዛ ደግሞ ነገሮች የተነሱበትን scenario እንዴት አድርገው እንዴት እንደያዙት፣ እንዴት እንዳስተዋሉት፣ ከዛ የሚገልጹበት መንገድ so powerful። So ይሄ tool ኡ powerful ነው ልልህ ነው። በቃ inevitable ነው። So በየትኛውም አይነት መንገድ ቢመጣ powerful ነው። So ስለዚህ ይይዘናል ማለት ነው። So አሁን ባለበት ደረጃ powerful ነው። ለጥሩ ተጠቀምንበት ያገለግላል። ምንም ማቆም I think ማጥፋት የምንችል አይመስለኝም። ስለዚህ ልናረግ የምንችለው ነገር እኛ responsibility አለብን። So ምንድን ነው የሚይዘኝ? ልክ የሆነ ነገር ውስጥ ተይዤ ስገባ መያዜን እንዴት ነው ማስተውለው? ከዛ አይቀርልኝም ገባለው። ስገባ እንዴት ነው affect የሚያደርገኝ? እንዴት ነው feel የማረገው? ከዛ ስወጣ ምን ይዤ ወጣው? ከዛ እንዴት ነው ህይወቴን affect የሚያደርገው? ይህንን ማስተዋል አለብን። ካልሆነ ግን በተመገብነው፣ በተሰጠን ነገር፣ በያዝነው ነገር ኑሮ ይቀጥላል ማለት ነው።
ሳናውቀውም ቢሆን።
ሳናውቀው ማለት ነው። ስለዚህ መጨረሻ ላይ የመጣው result የኔ አይደለም፣ because ተሰጥቶኝ ነው።
ተሰጥቶ ነው። አዎ።
የመቀበል አቅም አለኝ፣ ክፍት ነኝ ማለት ሰው ልጅ ክፍት ነው። ስለዚህ ይሄንን መዝጋት አይቻልም። It's impossible፣ መዝጋት አይቻልም። Constantly filter ማድረግ ግን ይቻላል። ከዛ በኋላ ግን ምንድን ነው የሚመጣው? ሌላው ትልቁ disadvantage በወሰድከው ነገር በሙሉ የምትኖር ከሆነ አንተ የምትሰጠው ነገር የለም ማለት ነው።
አዎ፣ ልክ
አንተ የምትሰጠው ነገር የለም።
ግን ስሪትህ ግን እንድትሰጥም ነው።
Yes, so እንደው ትልቅ ነገር አትስራ። ይሄ አሁን ይሄ መስጠት የሚባለው ነገር ግዴታ እንትን መሆን የለበትም። 1,000 ሰው መለወጥ የለብህም ምናምን ምናምን አይደለም። በኑሮ ውስጥ ባለ circle ውስጥ ከጓደኞች ጋር፣ ከቤተሰብ ጋር፣ ከምን ጋር ባለህ ነገር ውስጥ አንተ ምንድን ነው table ኡ ላይ የምታስቀምጠው? ምንድነው contribute የምታደርገው? የኔ የምትለው ነገር that gives you the sense of meaning and fulfillment። አለዛ ቤት ውስጥ ቁጭ ብለህ ቤት ውስጥ የምትሰጠው ነገር ለአንተ sense of fulfillment አይሰጥህም።
አይሰጥም። ለምን? ያንተ አይደለም።
ያንተ አይደለም።
ደግሞ አለመስጠት አትችልም እንጂ የወሰድከው ነገር ስላለ የወሰድከው ነገር ስላለ።
Yes, ትሰጣለህ።
የሚገርም።
ትሰጣለህ። ስለዚህ እነዚህ ይደማመሩና ልክ ሲደክምህ፣ ስትታመም or የሆነ ነገር ሲበላሽብህ እነዚህ የተጠራቀሙት ነገሮች በሙሉ ከፍ ይላሉ።
እና እሱ ነው ወጥቶ
ከዛ settle እንዳታረገው በጣም ብዙ ነው።
ውሉ ይጠፋሃል።
የቱ ጋም እንደምትጀምረው አታውቅም ምናም፣ እሱም ማፍረስ ምናም ምናም possible ነው፣ ይቻላል።
ይቻላል።
ይቻላል፣ ይቻላል። የሆነ ሰዓት ላይ ቆም ስትል እንደው በጊዜ እንኳን አንዳንዴ ወር ላይፈጅብህ ይችላል። በደንብ ካሰብክበት ወር ላይፈጅብህ ይችላል። ወር 6 ወር ላይፈጅብህ ይችላል። እንትኑ ግን ይጠነክራል። Like ይሄ ቶሎ ተሰምቶ ሐኪም ቤት ስትሄድና chronic ሆኖ ስትሄድ እንትኑ እየጨመረ ይሄዳል አይደል?
በጣም
የሚሰጡህ መፍትሄ እየጨመረ ይሄዳል። ልክ እንደሱ ማለት ነው። ቶሎ ከነቃህበት በቀላሉ እንትን ታደርገዋል። ዘግይተህ ከሆነ ግን still መፍትሄ አለው፣ ግን መፍትሄው እየጠነከረ ይሄዳል። So በዚህ መልኩ ማየት እንችላለን። ስለዚህ መረዳት ያለብን እኛ like ክፍት ነን፣ ነገሮች ይገባሉ። But ሲገቡ ማስተዋል፣ then የሚሰጡንን ነገር ማስተዋል፣ እንዴት ነው perception ኣችንን influence የሚያደርጉት፣ እንዴት ነው interpret የምናረገው፣ እንዴት ነው act የምናረገው፣ ከዛ በዙሪያችን ያለውን ነገር እንዴት ነው define እያደረግን ያለ ነው፣ then as a result ምን እየመጣ ነው ያለው የሚለውን ነገር ማየት በጣም አስፈላጊ ነው የሚሆነው። So it's process ነው ማለት ነው። Daily daily process ነው። Then በተለይ ሚዲያ ላይ contribute የሚያደርጉ ሰዎች ይህንን ነገር በደንብ ያስቡበት። ዞሮ ዞሮ they create a good environment፣ ለሁሉም benefit የሚያደርግ ነገር፣ constructive የሆነ ነገር፣ ዞሮ ዞሮ benefit ኡ mutual ነው። If I contribute that የሚመጣው challenge የሁላችንም ነው። ስለዚህ ያንን consciously ማጥራት በጣም important ነው ብዬ
ስለዚህ ለ impact የሚሰሩ ሰዎች፣ አሁን የሆነ ነገር አስተዋጽኦ ላርግ ወይም ደግሞ ብለው የሚያደርጉ ሰዎች ዞሮ ዞሮ ያደረጉት ነገር መልሶ ራሳቸውን affect ስለሚያደርጋቸው ለሰው ነው ቢሉም ለራሳቸው ነው ማለት ነው።
ለሰው ነው፣ ለሰው አይደለም ልልህ አልችልም።
ግን ለራሳቸው
Mutual ነው። በቃ ሁለቱ አይነጣጠሉም። እንዲያውም ሌላ ሀሳብ ልንገር፣ ሌላ አንድ ገዢ ሀሳብ አለ። So mirroring the self ማለት ምን ማለት ነው? እያንዳንዱ በ environment ህ ያለውን ነገር አንተን ያንጸባርቃል። Like እንደ መስታወት ነው ብለህ አስበው። So የምትሰራው ነገር፣ የምታረገው ነገር፣ በአካባቢ ያለው ነገር በሙሉ reflect back ያደርጋል። Then ቅድም ያነሳውልህ self observation፣ self ራስን capture ማድረግ፣ observe ማድረግ፣ capture ማድረግ፣ ከዛ ራስን መስራት የሚባሉት ነገሮች የሚመጡት በጣም በቀላሉ በተለያየ ቦታ ላይ እያንዳንዱ environment እንደ መስታወት እኔን ስለሚያንጸባርቅ የእኔ ስራ ምንድን ነው ማለት ነው? ዛሬ piece of me እወስዳለሁ፣ consciously አስቀምጣታለሁ። ከዛ በሆነ environment ውስጥ ደግሞ የሆነ piece of me አያለሁ፣ then አስቀምጣታለሁ። ከዛ እየገጣጠምኩ እየገጣጠምኩ የሆነ የሆነ image ይሰጠኛል። So ብናስተውለው በህይወታችን የሰራናቸው ወይም ያሉን role ኦች በሙሉ ያንን የኔን part ይሰጠኛል ማለት ነው። Then ይሄ self knowledge የሚባለው፣ know thyself የሚባለው the most እንትኑ አደለ፣ የሁሉም ነገር foundation አለ አይደል? Foundation ነው አደለ? በሁሉም እንትኖች ብንገባ እሱ foundation ነው። ይሄንን የምናረገው foundation የሆነበት ምክንያት ምንድን ነው? Constantly በምታረገው ነገር ያንተን part ወስደህ እየገጣጠምክ know thyself፣ ራስህን የምታውቅበትን process፣ ራስህን build የምታደርግበት process ነው ማለት ነው። That gives you a sense of who you are and how you እንዴት ከ environment ጋር፣ ከእንትን ጋር እንዴት interact እንደምታደርግ። ይሄ እነዚህ picture ኦች ሲገጣጠሙ there is a sense of that fulfillment and meaning ይኖራል ማለት ነው። So example ለመስጠት፣ pure example ለመስጠት፣ ለምሳሌ የዛሬ ስንት ዓመት ኦሎምፒያ አካባቢ ጫማ የሚጠርግ ልጅ እምባዬን ነው ያመጣው። Like ድምፁ ተቀመጥ ሲልህ፣ ከዛ አካባቢውን ያስተካከለበት መንገድ የምታስተውል ከሆነ ታየዋለህ። Clean አድርጎታል environment ኡን።
እንትኑ ሳጥኑ ምናምን እዚህ ጋር የሚሸጠው ሶፍት ምናምን ምናምን በቃ you feel it። የሆነ የሚያስተውል ሰው ከስራው ጋር ስራውን የሚሰራና ስራው እሱን የሚሰራው ሰው እንደሆነ በደንብ ነው የምታስተውለው። በተለያየ ቦታ ላይ notice ሳረግ በቃ እንትን emotional ያደረገኝ ቀበና አካባቢ አንድ አስተናጋጅ ነበር። በቃ ስትገባ simple ካፌ ግን ስትገባ ንጉስ ነው የሚያደርግህ። በቃ you feel it። እንዲህ በህይወቴ በጣም ብዙ የገጠሙኝ ሰዎች አሉ። ይሄ በቃ ይሄ የማስበውን ነገር የሚኖሩት፣ they are simple people but they live it። So ከዛ በኋላ በቃ ብሩሹን ሲያነሳው፣ ጫማህን ሲጠርገው ተአምር ነው የሚሆንብህ። በቃ ተአምር everyday እንዳለ witness የምታረገው። I don't know how to put it፣ እንዴት አድርጌ ማስረጃ እንደምሰጥህ አላቅም። ግን the way እንትኗን ብሩሿን ሲያነሳ፣ ቀለም ሲያደርግልህ፣ ከዛ ሲጠይቅህ፣ ምን ሲልህ በቃ you feel it። በእያንዳንዷ ነገር ውስጥ የሚሰጠው that connection, that presence, so fulfilling. There are few people I met in my life, honestly፣ በፍጹም የሰው ልጅ የፈለገውን ነገር ቢያደርግ እነዚህን ሰዎች witness በማድረጌ፣ እነዚህን ሰዎች በማየቴ፣ experience በማድረጌ I will never never give up on humanity። በፍጹም በሰው ልጅ ተስፋ ልቆርጥ አልችልም።
አዎ፣ ምንም ነገር እንኳን ቢፈጠር።
ምንም ነገር በዚህ extreme ሌላ ማአት ነገር ሊኖር ይችላል። እሱን አንስቶ አንድ ሰው አንድ አመት ሊከራከር ይችላል። ነው የሰው ልጅ essentially መጥፎ ነው ሊልህ ይችላል። But there are few people I met in my life, simple people, I witness that I will never never give up on humanity.
ደግሞም እንዳልከው እኮ አሁን ስታስረዳ እንደነበረው የተፈጠረው ነገር የገባብን ነገር ወይም ደግሞ የሆኑ የገባብን ነገር ከሆነ ከመግባቱ በፊት የነበረው ሰው፣ ይሄ ነገር ከመፈጠሩ በፊት የነበረው ሰውዬ pure ሰው ነው የሚሆነው። ይሄ አሁን ያነሳቸው ስለዚህ የተሰራውን ሰው እሱ ነው ultimate ሰው ብለን ተስፋ ልንቆርጥ አይገባንም ማለት ነው። ከመሰራቱ በፊት ሰው አለ። የ programming ኡ ነው ይሄኛውን ሰው እየፈጠረው። በጣም የሚገርም።
Imagine seed፣ አንድን ዘር ስታይ ያ ዘር ውስጡ ቅጠል አለ፣ ቅርንጫፍ አለ፣ ግንድ አለ፣ ማንጎ ከሆነ የማንጎ ፍሬው አለ። ስለዚህ ድንጋይ ላይ ካስቀመጥከው የለም።
የለም።
አንስቼ ከወረወርኩት ይመታሃል። አየኸው? So what does it serve ነው question ኑ። ያ ነገር ምን አይነት አገልግሎት እየሰጠ፣ ምንድን ነው ሳይሆን ምን አገልግሎት እየሰጠ ነው። በትክክል ደግሞ አፈር ውስጥ አስቀምጠህ ደግሞ ውሃ ካጠጣኸው ነገ ማንጎ ፍሬ ይሆናል ማለት ነው። So that's potential is there, in different way manifest ያደርጋል። ይሄ የምንረዳው የሰው ልጅ የሚረዳው ጥበብ አይደለም። በጣም it's huge ነው። ለምንድን ነው እዛ ጋ እንዲህ የሚሆነው? ለምንድን ነው እዚህ ጋር? እሱን መልስ የለንም። It's beyond comprehension ነው። ግን there is a potential።
ምንም ሊሆን
ምንም ሊሆን ተብሏል፣ ይሁን ተብሏል። እዛ ውስጥ ግን እኛ የተሰጠን በረከት አለ፣ የተሰጠን ክህሎት አለ፣ የተሰጠን guidance አለ። እሱም በመከተል we live our life።
በጣም በጣም የሚገርም ነገር ነው ስንወያይ የነበረው። በእርግጥ አንተ አታልቅም፣ አያልቅም አንተ ውስጥ ያለው ነገር።
I know, I know፣ ነካካኝና በቃ።
ግን ምን ማድረግ እንችላለን መሰለህ በክሪ፣ አሁን በእርግጠኝነት ተመልካቾቻችን ይህን ያያሉ። የተለያዩ ርዕሶች ላይ በጣም ብዙ በደንብ አውቃለሁ፣ ብዙ ምሳጤ ያለህና የተለያዩ ርዕሶች ላይ መነጋገር ብዙ ሰዎች ሊማሩ እኔም ልማር እችላለሁ እና
እኔም everyday ነው እኮ፣ እንደምታየው ነው እንግዲህ ምነግርህ በየቀኑ የለቃቀምኳትን ነው እኮ።
በአንድ መቆም የለበትም ለማለት ነው። የተለያዩ ርዕሶች ይዘን እየመጣን እዚህ ጋር ብናመጣ ወደዚህ
አቅም ሲኖር እኮ ነው፣ ርዕስ የሚያዝ አቅም ሲኖር እኮ ነው አይደል እንዴ ወዳጆች? ይኸው ነካክቱ ምንን ያልገባሁት ነገር አለ። አሁን ይሄ ርዕስ ይዛል። ፍረዱኝ፣ ፍረዱኝ እንጂ ጎበዝ አግዙኝ ነው። ለሱ ነው የምታግዙ። እሺ።
እና እንደሱ ውይ በጣም፣ እኔም ለዚህ ነው ልክ አንተ ጋር እንደማወራ ሳስብ ምንም ጥያቄ መያዝ እንደሌለብኝ አምኜ ነው የመጣሁት እንጂ ከተነጋገርን ቆይተን የለ በቂ ጊዜ ነበረ ምናምን።
I love the flow, by the way. የሚገርም ነው።
እና አንደኛ ከአንተ ጋር የሚሰሩ ሰዎች፣ ይሄኛው የሚያዩ ሰዎች አሉ። የ social media influencer ሊሆኑ ይችላሉ። አንተ ሰዎችን coach ስለምታደርግ በብዙ ልታግዛቸው ትችላለህ። ተቋማት አሉ። ተቋማት ላይ ትሰራለህ፣ ብዙ ነገሮች ታግዛለህ። እንደዚህ የሚፈልጉ ሰዎች ካሉ link ኦቹን እናስቀምጣለን። የነጥብን consult እነሱ እናደርጋለን። ግን ብዙ ነገር ስላለህ እየመጣን ብንወያይ
እኔ ደስ ይለኛል። ነገርኩ እኮ፣ በቃ አሁን ፈቅጃለሁ እኮ፣ ለሚመጣው ነገር ተዘጋጅተናል።
በጣም።
አሁን በዚህ የመስራትና የመሰራት ሂደት ውስጥ የሚመጡትን ነገሮች handle ለማድረግ በአቅማችን በፈጣሪ እርዳታ እንሄድበታለን።
ደግሞ በጣም ደስ የሚለው already aware ስለሆንክ ይሄ process ኡ ላይ እስካሁን ድረስ ባላየንበት dimension ስታሳየን ነበር።
I'm ready።
አሁን ብዙ ሰው ይሮጥ የነበረው ፊቱን ለማስመታት ነው። ፊቱ ቢዝነስ ስለሚሆንለት ስለሚሰራ ይሰራል።
ይሰራል። በቃ
እና በዚህ side ሳይታችሁታል ወይ የሚል ጥያቄ ይዘህ መጥተሃል። ኃላፊነት መውሰድ ትችላላችሁ ወይ? ለምን ማምለጥ ስለማይችል የሚገርም ነገር ነው ይዘህ የመጣ። ልክ እንደዚህ ብዙ ነገሮችን depth አለው ያንተ thought እያመጣን የምንፈታበት
እኔ በጣም ደስተኛ ነኝ።
በጣም በጣም።
በጣም ደስተኛ
ስለዚህ promise አድርገሃል ማለት ነው።
እንዴ!
የግድህን
እንዴ! ምንም አታስብ አታስብ።
በጣም አሪፍ። በመጨረሻ አሁን ስናነሳቸው የነበረው ነገር የሰው ልጆች ሁሉ challenge ነው። ለምን ስለ መሪዎች አንስተናል። ሁሉም ሰው መሪ ነው እና ስለ influencers ም ስናነሳ ነበርና አሁን እየገቡ ያሉ አሉ፣ ውስጡም challenge ብዙ ነገር ውስጥ ያሉ ሰዎች አሉና እንዴት ህይወታቸውን ይምሩ?
Wonderful. So ምንድን ነው የማየው? ለምሳሌ አሁን ጊዜው የፈጠረው ነገር አለ። Digital era፣ social media በደንብ ብዙ ነገሮች በጣም ፈጣን ሆነዋል። አንድ ነገር ሲፈጠር ወዲያው ይሰማል፣ ብዙ ሰዎችን influence ያደርጋል እና ደግሞ ወደ ተግባርም የመሄድ ወይም ውጤቱን ወዲያው ነው የምናየው። እስቲ ቆይ እናስብበት፣ እናጣራ የሚባል ነገር የለም። So ጥሩም ነገር ከሆነ ወዲያው ፈጣን ነው፣ መጥፎም ነገር ከሆነ ወዲያው ፈጣን ነው። ስለዚህ እዚህ environment ውስጥ ያለን ሰዎች ይሄን ነገር influence እያደረግን ነው። ይሄንን ነገር ለዚህ ነገር contribute እያደረግን ነው። So በተለያየ ቦታ ላይ እንደዚህ influence የምናደረግ famous ም ሆነን ወይም celebrity በየትኛውም ደረጃ ላይ በ social media ም ሊሆን ይችላል፣ ከዩቲዩብም፣ ቲክቶከርም፣ ኢንስታግራም፣ ሁሉንም ሚዲያ ተጠቅመው influence የሚያደርጉ ሰዎች አሉ። Then በዚህ process ላይ ይሄንን ነገር ያስተዋሉ ሰዎች፣ ይሄን process ያስተዋሉ ሰው yes ይሄን ነገር ስሰራው እኔንም እንደዚህ influence እያደረገኝ ነው፣ ህይወቴን እንደዚህ እያደረገው ነው የሚለው ነገር የሚያሳስባቸው ሰዎች የመጀመሪያው ነገር ማስተዋልና እንዴት ነው manage ማድረግ የምችለው። ልክ የሆነ problem አይተው solve አድርገው አይደለ የገቡት?
ልክ ነው።
ልክ እንደሱ እያንዳንዱ ለሚገጥማቸው በ process ኡ ለሚገጥማቸው challenge ኦች፣ problem ወይም ደግሞ ችግሮች solution የመፈለግ፣ መፍትሄ የመፈለግ አቅም አላቸው። እሱን ማወቅ አለባቸው። So ለምሳሌ እኛ support የምናደርገው ምንድን ነው? አሁን ለምሳሌ leader ኦች፣ የሚመሩ ሰዎች፣ ትልቅ ቦታ ያሉ ሰዎች እዛ ጋር የደረሱት የሆነ ነገር ሰርተው ነው። ግን ልክ እዛ ጋር ከደረሱ በኋላ ይረሱታል። አሁን በአንድ ትዕዛዝ ወይ በአንድ በአይን እይታ ስራ ይፈጽማሉ። ትግሉ ቀረ። አሁን ይረሱታል። ከዛ አሁን problem ሲመጣ ያንን problem መፍታት እችላለሁ አልችልም ብለው ሁሉ doubt ሊያደርጉ ይችላሉ።
ግን ችግር ስለፈቱ ነው እዚህ ጋር
እዛ ጋር የደረሱት። ስለዚህ recognize ማድረግ አለባቸው። በቃ የሆነ ቦታ ላይ የተገኘ የሰራ ሰው ስለሰሩ ነው እዛ ጋር የተገኙት። Even በጣም እንትንም ሊሆን ይችላል፣ ምንም ሊሆን ይችላል።
ምንም ይሁን
Yes፣ ይሄ recognize መደረጋ wonderful። ከዛ በእያንዳንዱ stage ግን unique የሆነ challenge ይገጥመናል። ለዚህ እገዛ ያስፈልገናል። So ይሄንን more መረዳት የሚፈልጉ ሰዎች፣ process ኡን understand ማድረግ ማስተዋል የሚፈልጉ ሰዎች፣ ለዚህ መፍትሄ የመፈለግ አቅማቸውን ማጎልበት የሚፈልጉ ሰዎች we can support እናደርጋለን። We are open፣ በራችን ክፍት ነው። Communicate ማድረግ እንችላለን። ምናልባት ብዙ ጥያቄዎች ካሉ even በተለያየ ርዕሶች ላይ ይህንን እውቀት share ማድረግ ይቻላል።
የተለያዩ መድረኮችን እንፈጥራለን፣ ማዘጋጀት እንችላለን። አሁን ብዙዎቹን የምንሰራቸው one to one basis ወይም small group ምናምን ነው ይሄንን የምንሰራው። ግን አሁን ለብዙ ሰው እንዲደርስ ማድረግ ይቻላል። ምክንያቱም ዞሮ ዞሮ affect ያደርገናል ሁላችንም፣ በዚህም በዚህም መጥቶ affect ያደርገናል። ስለዚህ ያለውን ሚዲያ በጣም powerful ነገር ነው። እሱን ተጠቅመን ሁላችንንም ሊያስመሰግን የሚችል ነገር እንሰራለን። ስለዚህ ክፍት ነን። ማንኛውም ሰው contact ማድረግ ይቻላል።
እዚህ ውይይት ላይ የራይዛፕ ቤተሰቦች በክሪ በጣም ግሩም ቆይታ እንዳደረግን አይታችኋል። ብዙ ነገሮችን አንስተናል። እንዴት ህይወታችን መምራት እንዳለብን፣ እንዴት ደግሞ ከተጽዕኖ ነፃ መሆን እንደምንችልም ጭምር ወይም ደግሞ ህይወታችንን በተገባው መንገድ እንዴት መቀጠል እንችላለን የሚለውን ነገር ስንወያይ ቆይተናል ከበክሪ ጋር። ጥያቄዎች ካላችሁ comment ላይ ጻፉ። እሱን ርዕስ ራሱ ይዘን ልንወያይበት የሚያስችል ነገር ስላለ የእናንተ comment እንፈልጋለን። Subscribe ደግሞ አድርጉ። ባለፈው ስናነሳላችሁ እንደነበረው 84% አካባቢ ሰዎች ታዩናላችሁ፣ ግን ደግሞ subscribe አታደርጉም። ለምን እንደሆነ እንጠይቃችኋለን። Subscribe አድርጉ። የሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እንገናኛለን። ቸር ሰንብቱ።